የተሰቀለውን ክርስቶስን እንሰብካለን። እኛ ግን በድል ያረገውን ኢየሱስን እንሰብካለን።
አድምጠኝ ቆይ። ሜላሪያ አስቀድማ ወስዳለች እያልከኝ ነው? ክትባት ክትባት ወስዳለች እያልከኝ ነው?
እ?
አስቀድሞ እንዳይዛት ያለው
እንዳይዛት ኢየሱስ ክርስቶስ ኃጢአት እንዳትሰራ መድኃኒቷ ነው ማለት ነው።
ወይ ወይ ወይ፣ አይደለም አይደለም። አስቀድሞ አዳም ሳይፈጠር በፊት የመላሪያ ክትባት ማርያም ወስዳለች እያልከኝ ነው።
አሁን ስለ ማላሪያ የምናወራው እዚህ ጋር ሌላ ነገር ፖለቲካ እንዳትሰራ፣ ፖለቲካ እየሰራ ነው።
አይ ራስን ያመጣው ራስን ያመጣው ትላትሎችን እዚሁ ተሸክመህ ትሄዳለህ እንዴ? ሜላሪያ አድምጠኝ።
አልሽ ምንም አይነት ትላትል የለም።
ሜላሪያ ክትባት ወስዳ አድምጠኝ፣ እንደማመጥ ያመጣው አድምጠኝ brother፣ እየሰማኝ ነው ወንድሜ?
ኑ መታችሁ ተማሩ። ስለ ማርያም የማርያም ጥላቻ ያለባችሁ እሺ
ያመጣኸው logic ውሃ የማያነሳ የባልቴት ወሬ ነው። አይ ይሄ logic ይሰራል ብለህ የምትል አይነት ከሆነ በሕክምናው እሺ፣ ያልታመመ ሰው የሆነ ቦታ ላይ ሲሄድ ሜላሪያ ይወስዳል ብላ ለማርያም ሜላሪያ የሰጣት የአዳም ኃጢአት ወደ እሷ እንዳይጋባ አስቀድሞ ክትባት የወሰደችበትን ዶክተሩ ማን ነበር የሰጣት? ክትባቱን ማን የሰጣት? በየትኛው ጭኗ ላይ ነው የተወጋችው? ንገረን፣
አላ እንደዛ አይደለም። እንደ ምሳሌ ነው ያስረዳው።
ንገረን። እና ታዲያ ውሃ የማያነሳ ምሳሌ አምጥተህ ዝም ብለህ እዚህ እንትን ትላለህ።
ይኸው እንደ ምሳሌ ነው ያስረዳው። አሁን ለምሳሌ ክትባት አይደለም ኃጢአት ነው።
ማነው ክትባት ይሰጥ? ማነው ክትባት የሰጣት?
ኃጢአት ማንም ሰው ኃጢአት ይሰራል።
እኮ ማን እኮ ያ ኃጢአት ያ የአዳም አድምጠኝ፣
ይኸውልህ ሰው ሁሉ ኃጢአትን ሰርቷል ይላል የእግዚአብሔር ቃል።
ያ የአዳም ኃጢአት እንዳይነካት አስቀድማ ክትባት ወስዳለች እያልከኝ ነው። ልክ አንድ ሰው ወደሆነ ቦታ ላይ
አዎ ስትፈጠር እሷ ከኃጢአት ንጹህ ስለሆነች ነው። እሺ
እየተደማመጥ ነው ወንድምዬ። አንድ ያልታመመ ሰው ወደ አንድ ቦታ ላይ ቢሄድ አስቀድሞ የሜላሪያ ክትባት እንደሚወስድ፣ በሽታው ሳያጠቃው በፊት የበሽታ መከላከያውን እንደሚወስድ ሁሉ አዳም ላይና በዘሩ ላይ የመጣ በደልና ኃጢአት መጥቶ አዳምና ዘሩን ከመጣሉ በፊት ከአዳም ስለምትወለድ እሷ ግን አስቀድሞ አዳም በሌለበት ዘመን ክትባት ወስዳለች እያልከኝ ነው። ልክ እንደዚህ እንደ ክትባቱ ማለት ነው። ክትባቱን የሰጠው ማን ነው?
አዎ እንደዛ ባይሆን ኖሮ ክርስቶስ በውስጧ መጥቶ ባልተወለደ ነበር።
እኮ አድምጠኝ። ስለዚህ ከአዳም በፊት ነበረች፣ ክትባቱን ለመውሰድ ከአዳም በፊት ነበረች እያልከኝ ነው።
ከአዳም በፊት አላልኩም፣ አልወጣኝም።
እሺ Okay፣ ከአዳም በፊት መቼ ነው ክትባቱን የወሰደችው?
አንተ ራስህ እያልክ ነው። ክትባቱን የወሰደችው ስትፈጠር፣ እሷ ስትፈጠር ከኃጢአት ነፃ ሆና ነው የተፈጠረችው።
Okay፣ ክትባቱን የወሰደችው ገና ከማህፀን ስትወጣ ነው አይደል?
ከማህፀን ስትወጣ በቃ ነፃ ነች እሷ። ኃጢአት የሚባል ነገር አታውቅም በፍጹም።
ክትባቱን የሰጣት ማን ነው?
አሁን ስለ ሌላ ፖለቲካ እየሰራ ነው። ክትባት እያልክ ክትባት አይደለም፣ ኃጢአት የለባትም ነው።
ክትባቱን የሰጣት ማን ነው? ያ የአዳም በደልና ኃጢአት እሷ ላይ እንዳይጋባ እንደ ሜላሪያ ብለህ ራስን ለምሳሌ ነው ያመጣው።
እግዚአብሔር እግዚአብሔር ቅድስት ድንግል ማርያምን
ማን ነው ወዳጄ ማን ነው ክትባቱን የሰጣት? አስቀድሞ የአዳም በደልና ኃጢአት እንዳይነካት አድርጎ የሆነ ክትባት ሰጥቷታል ብለህ ሜላሪያ ምናምን ነገር ኮሶ ምናምን ነገር ልትለን ነበር። አምጣው። ማነው እኮ ማነው ማነው ክትባቱን የሰጣት የአዳም በደልና ኃጢአት እንዳይነካት?
ለምሳሌ ነው ያልኩት። ማለት ሜሌሪያን ያነሳሁት ለምሳሌ ነው። እግዚአብሔር።
እሺ እግዚአብሔር የትኛው መጽሐፍት ላይ ነው አስቀድሞ አዳም በደልና ኃጢአት የአዳም በደልና ኃጢአት እንዳይነካት ለማርያም ክትባት ሰጥቷታል እግዚአብሔር ብሎ የሚለው?
በጣም ጥሩ ጥሩ ጥያቄ።
የመጽሐፍ ቅዱስ የመጽሐፍ ቅዱስ አሁን የመጽሐፍ ቅዱስ ክፍል አሁን የመጽሐፍ ቅዱስ ክፍል በቃ እስካሁን አንድ ጥቅስ የጠቀስከው የለም።
ልንገርክ አድምጠኝ። መጽሐፍ ቅዱስ ክፍል አይደለም የሚሰጥክ።
የመጽሐፍ ቅዱስ ክፍል ስጠና።
እሺ ኃጢአት እንደሌለባት ኃጢአት ባይኖርባት መንፈስ ቅዱስ መጥቶ ይሰርጽባት ነበር እንደ ንገረኝ።
አስቀድሞ ቆይ አድምጠኝ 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 እንደማመጥ brother፣ ቆይ እሱ አሁን እሱ በኋላ ላይ እኔ የምጠይቀው ጥያቄ ነው። አሁን ምንድነው ነግረኸኛል። መቼ ነው ብዬ አድምጠኝ፣ ቆይ አድምጠኝ brother፣ አድምጠኝ፣ እንደማመጥ ወንድምዬ።
መልአኩ ገብርኤል መጥቶ የተገለጠበት ጊዜ። እሺ
በቃ ጥሩ። አሁን በቃ ተወጥተዋል እኮ በቃ 12 ቁጥር ምስማር እዛው እንደተተከለ ነው። እንግዲህ ወይ ተነቅለዋለህ ወይ ሌሎች መተከል እሰጥሃለሁ
ጊዜ እኮ አልሰጠኝም። 1001 ሰው 1000 ሰው የታዘበ ነው።
እሰጥሃለሁ፣ ግድ የለም ወንድምዬ። እንዴ እስካሁን እኮ እያወራን ነው።
እኔ አልጠየቅኩ፣ አንተ ነው የምትጠይቀኝ።
እየተንጫጫ እኔ ጥያቄ እቀበልሃለሁ እኮ አልኩ። ግን
መች መች?
ያንተን ጨርሰው።
እሺ ጨረስክ እኮ።
ያንተን አልጨረስኩም።
እሺ ቀጥል።
ስለዚህ ክትባቱን አስቀድማ ወስዳለች የአዳም በደልና ኃጢአት እንዳይነካት አልከኝ። መቼ ብዬ ስልህ ከእናቷ ማህፀን ስትወለድ አልከኝ አይደል? አይደል?
ቀጥል። አዎ እሷ ኃጢአት የለባትም።
እሺ እኮ ኃጢአት የሌለባት ከአዳም በፊት ስለተፈጠረች ነው ወይስ ከእናቷ ማህፀን ስትወለድ ነው ክትባቱ ማነው ኃጢአቱ እንዳያገኛት ክትባቱ ስትወለድ?
ስትወለድ ነው። እሷ ስትወለድ ኃጢአት የሚባል ነገር የለ። ከተወለደች በኋላ ራሱ ኃጢአት የሚባል የለባትም። ኃጢአት ቢኖርባትማ መንፈስ ቅዱስ በውስጧ ሰርጾ ክርስቶስን ባልወለደች ነበር።
እሺ፣ እሺ እንደማመጥ አታስረዝሙ brother። እሺ
ይኸው አላስረዘምኩም። አጭር እኔ ሰከንድ እኮ ነው የማወራው እኔ።
እሺ thank you። ማርያም በሴትና በወንድ ፍቃድ ነው አይደል የተወለደችው?
እሺ በፍጹም ሴት ወንድ አታውቅም። እሷ
ልብ ብለህ ስማኝ የጠየቅኩህን ጥያቄ። ሴት አታውቅም ወንድ አታውቅም አትበለኝ።
ወንድ አታውቅም።
ማርያም የተወለደችው ራሱ ኧረ ግድ የለም ወንድሜ፣ ይኸውልህ record እየተደረግክ ነው brother።
እንዳትቀሰፍ የምታወራውን ተጠንቅቀህ አውራ።
እኔ የምጠይቀውንም የማቅ ሰው ነኝ። እንዳቸኩል ያልኩህ ማርያም ከወንድና ከሴት ፍቃድ ነው የተወለደችው።
የወንድ ፈቃድ የለም።
ይኸውላችሁ ልብ ብላችሁ ስሙ። 1000 ሰው ስጠይቀው ምን እንደሚመልስ። ማርያም ከወንድና ከሴት ፍቃድ ነው ወይ የተወለደችው?
አይደለችም።
ምትገርም ማርያም ተገኘች ማለት ነው። እልል በሉ ኦርቶዶክሳውያን። ይሄ ኦርቶዶክስ ወንድማችሁ የምትገርም ማርያም እየነገረን ነው። አሁንም ለሶስተኛ ጊዜ ልጠይቅህ።
ክርስቶስን የወለደችው ነው ያልከኝ? እስኪ ድገም።
አድመጠኝ አድመጠኝ። አይ የለም፣ ጨርሰናል፣ ጨርሰናል። Okay ልቀጥል።
ክርስቶስን ስትወልድማ ወንድ አታውቅም እሷ።
አይ ቀጥል። ሁለቴ ነው ሶስቴ ጠይቄያለሁ። በደንብ አድምጠኝ ጨርሰናል።
ምንድን ነው? ቀጥል።
Okay ስለዚህ ምን እያልከን ነው? ማርያም እናትና አባት የላትም እያለ ነው ይሄ ሰውዬ።
እናትና አባት አላት። ለምን የላትም
ሁለቴና ሶስቴ ነው የጠየኩህ።
እንዴ? ምን ማለት ነው?
ከሴትና አድምጠኝ፣ ከሴትና ከወንድ ፍቃድ ነው ወይ የተወለደችው ብዬ ስጠይቅ አልወጣኝም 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 አልወጣኝም።
የወለደችው ያልክ መስሎኝ ነው። የወለደችው ያልክ መስሎኝ ነው።
አየኸው፣ አልወጣኝም። ሶስቴ ነው የጠየኩህ። ሶስቴ ነው የጠየኩህ። ልብ ምትህ ጨምሯል። የምትናገረውን አታውቅም።
ኧረ አይጨምርም። ለምን ይጨምራል?
የምትጠየቀውን አታውቅም። ለዚህ ነው እናት እሺ፣ እናት አድምጠኝ።
በቅድስት ድንግል ማርያም ምንም አይነት ልብ ምት አይጨምርም።
እሺ፣ አሁንም ልጠይቅህ፣ ማርያም እናትና አባት አላት?
አላት።
እናትና አባቷ በግብረ ስጋ ግንኙነት ተገናኝተው ነው አይደል የወለዷት?
በትክክል።
እሺ፣ ማርያም ምንም አይነት ኃጢአት የለባትም አይደል?
አዎ፣ እሷም ንጹህ ነች። ምንም አይነት ኃጢአት የለባትም። እስኪ ተጽፏል አለ፣ አሳየኝ። እስኪ
አድምጠኝ፣ ቆይ አድምጠኝ ወንድምዬ፣ አድምጠኝ፣ እንደማመጥ ወንድምዬ፣ ቆይ ግድ የለህም እችላለሁ።
አሳየኝ።
የወለዷትስ እናትና አባቷ ኃጢአት አለባቸው?
ሊኖርባቸው አልተጻፈም። ሊኖርባቸው ይችላል።
እነሱ ላይ እንዴት ኖረ? እሷ ላይ እንዴት አልኖረ?
እሷ ንጹህ ነች። በቃ ሲፈጠር እግዚአብሔር ሲፈጥራት
እነሱ ላይ ያለባቸው ኃጢአት ወይስ የለባቸውም? እናትና አባቷ ላይ
ምን ኃጢአት በትንፋሽ ይተላለፋል እንዴ?
ለይልኝ። እናትና አባቷ ኃጢአት አለባቸው ወይስ የለባቸውም?
አለባቸው። ሊኖርባቸው ይችላል።
አለባቸው አለባቸው አይደል?
ይችላል።
እኮ አለባቸው አይደል?
አዎ። ቆይ አንዴ
እሺ መልስ።
ይቅርታ።
እሺ። ውጣ እንዳይሉ ውጣ፣ አደገኛ አካሄድ ነው እየሄድከው ነው ብሎ የሚሉ ብዙ ጊዜ እኔ ጋር ሰዎች እንደዚህ ወጥረው ሲይዙኝ ውጣ የሚሉት ነገር አላቸው እና ምናልባት እንደዛ አይነት ስልክ እንዳይሆን ብዬ ነው፣ ጥርጣሬ ነው።
አለው አለው። ይቅርታ።
ላይሆንም ይችላል። እሺ እናትና አባቷ ኃጢአት አለባቸው አይደል? የማርያም
ሊኖርባቸው ይችላል።
በምን አወቅ ሊኖርባቸው እንደሚችሉ?
ሰው ስለሆኑ።
እሺ እሷ ግን የለባትም አይደል?
በፍጹም።
እንዴት አወቅ?
መልአኩ ገብርኤል መቶ እንትን ሲላት ይሄው አላልኩም።
አይ የለም የለም፣ ገና ገና እዛ ገና አድምጠኝ፣ ገና እዛ አድምጠኝ፣ እናትና አባቷ እጅ ላይ እያለች ገብርኤል አድጋ ነው የመጣው brother።
አስወራኛ አስወራኝ።
ገና እዛ ወንድሜ ወንድሜ ኡኡታ ኡኡ አትበል brother።
እግዚአብሔር እኮ ከዛ ጀምሮ ከልጅነቷ ጀምሮ እየጠበቃት ነው ያሳደጋት።
ምንም የሚያስጥልህ የለም።
አላልኩም።
ገብርኤል የመጣው በኋላ አድጋ የ15 ዓመት ምናምን ነገር ከሆነች በኋላ ነው። እኔ እያልኩ ያለሁት ገና እናትና አባቷ የግብረ ስጋ ግንኙነት አድርገው ነው ወይ ብዬ ስለ አዎ አልከኝ።
አዎ።
የግብረ ስጋ ግንኙነት ሲያደርጉ ከእናትና ከአባቷ ስትጸነስ እዛ በማህፀን ውስጥ ነው አደለ ክትባቱን የሰጣት?
አላልኩም። እኔ አሁን ክትባት ያልነውን ጨርሰናል፣ ጨርሰናል።
እሺ እሺ። ስለዚህ ከዛ ከእናቷ ማህፀን ሳትወጣ ነው አደለ?
እሱን ተግባብተናል። አንተም ተግባብተናል።
አድምጥ። ኧረ አልተግባባንም። ይሄንን ነገር አድምጠኝ።
መድኃኒቴ ለምለው ነው ምሳሌው ክትባቱ።
ለምን ምኑ ነው የምንግባባው? ዝም ብለህ አታውራ brother።
እሺ።
እናቷ ማህፀን ውስጥ እያለች ነው ከኃጢአት የለያት
በቃ እንደ ከተወለደች ጀምሮ ምንም ኃጢአት አታውቅም።
እኮ። እናቷ ማህፀን ገና ስትፈጠር ነው አይደል ከኃጢአት የለያት?
ከእናቷ ማህፀን እንደወጣች ከወጣች ከዛ ማህፀን ውስጥ እያለማ ምን እንዴት ኃጢአት ትሰራለህ? ሲጀመርስ እንዴት የማይታሰብ ነገር እኮ ነው።
ከአዳም የውርስ ኃጢአት ከዛ ከማህፀን ውስጥ እያለች ነው ወይስ ከወጣች በኋላ ነው ያነጻት?
ከወጣች በኋላ።
ከወጣች በኋላ የስንት ዓመት ልጅ ሆና ነው የነጻችው?
በቃ እንደተወለደች ኃጢአት የሚባል ነገር አታውቅም።
ከማህፀን ስትወጣ
አዎ።
በማህፀን ተጸንሳ ሳለ ኃጢአተኛ አይደለችም?
የምን ኃጢአት? ምንም። አንተ አሁን የአንተ ልጅ አሁን ዛሬ የተወለደ ኃጢአት ያለበት ብለህ ታስባለህ? ይቀጣል። አሁን ቢሞት መንግስተ ሰማያት አይገባም ብለህ ታምናለህ?
ንጉስ ዳዊት የሚባለውን ሰው ታውቀዋለህ አይደል?
መዝሙረ ዳዊት ላይ አውቀዋለሁ።
ምን ይላል? ከእናቴ ማህፀን ጀምሮ ብሎ የሚለው ምን ይላል? እናቴ በአመፃ በአመፃ ተጸነስኩ።
አዎ ሊሆን ይችላል።
ጨርሷል።
ጨርሰው።
ጨርሰው ራስህ።
አይ ራስህ ጨርሰው እንጂ ታውቀዋለህ ብለህ አውቀዋለሁ ብለህ ስላልከኝ ዳዊት
እኔ አላልኩም። አውቃ ጨርሰው ጨርሰው።
እሺ፣ ከእናቱ ማህፀን ጀምሮ በምንድን ነው ተወለድኩ ብሎ የሚለው ዳዊት? በምንድን ነው ተወለድኩ?
በአመፃ።
አዎ okay። ማርያም ግን በአመፃ አልተወለደችም ነው የምትለኝ።
ማርያም በአመፃ አልተወለደችም።
እሺ፣ በምን አወቅ?
አንተ በምን አወቅ በአመፃ መወለዷን?
አይ በምን አወቅ? ይኸው በአባቷ በዳዊት ልልህ እችላለሁ እኔ። አባቷ ዳዊት በአመፃ ተጸንሼ በአመፃ አድምጠኝ።
በምን አወቅ? እስኪ ኃጢአት ያለባት የሚለውን ነገር እስኪ
በአመፃ ተጸንሼ በኃጢአት ተወለድኩ ይላል አባቷ ዳዊት። በእሱ ሊይዝ እችላለሁ። የእሷን ግን አንተ እንዴት በምን አወቅ?
እሷ እግዚአብሔር ሲፈጥራት ቅድስት አድርጎ ነው የፈጠራት።
አይ ብሎ ነገር ይሄ እኔ ባልቴት ወሬ አታውራኝ። መጽሐፍ ቅዱስ ረገጥ የመጽሐፍ ቅዱስ መጽሐፍ ቅዱስ ወንድሜ መጽሐፍ ቅዱስ እኔ የለም እንደዚህ የባልቴት የቡና ወሬ ይሄንና የእናንተ የቡና ወሬ ካልሆነ በመጽሐፍ አስደግፍልኝ
የባልቴት አይደለም እንዴ የተጻፈ እኮ ነው። አምናችሁ መቀበል ነው። ለምን አትቀበሉም እናንተ? የቡና ወሬ አይደለም። ይሄው በመጽሐፍ ሳስደግፍ እኮ ነው ላውራ ስላታስወራኝ።
እኮ በመጽሐፍ ጥቅስ አምጣ። ይኸው እየሰጠው ነው። ጥቅስ አምጣ። ይህንን የቡና ወሬ አልፈልግም። መረጃ የሌለው ማለት የቡና ወሬ ማለት መረጃ የሌለው ማለት ነው። እኔ ግን አባቷ ዳዊት እንኳን በአመፃ ተጸንሼ በኃጢአት ተወለድኩ ብሎ ይላል። ስለዚህ እሱ እንደዛ ብሎ ካለ እሷ ግን ከኢያቄምና ከሐና ስትወለድ ንጽሕት ሆናት ነው በፍጹም እያልክ ነበር። ከየት አገኘው መረጃውን? የመጽሐፍ ቅዱስ ክፍል ስጠኝ። Thank you። እኔ ዳዊት እንደጠቀስኩ ሌላ ነገር
በቃ እሺ እሺ። መልአኩ መጥቶ ሲያርስ እንትን ስላት አሁን እዛ ጋር ሲመጣ አንተ ለምን እንደምፈራ ይገርመኛል።
ከ15 ዓመት በኋላ ነው እሱ brother።
እና ከ15 ዓመት በኋላ ነው ኃጢአት የሌለበት።
አድምጠኝ፣ አትጩህ። የሚያስመልጥህ የለም ከእጄ። እዛ እናቷ ማህፀን ውስጥ ሆና ዳዊት አድምጠኝ፣
እሱ መልአኩ እንትን ያለው ለምንድን ነው የምትፈራው? አንብበው እስኪ አውጣና አንብበው።
የሰማኝ ነው። ዳዊት ገና በእናቱ ማህፀን ሳለ በአመፃ ተጸንሼ በኃጢአት ተወለድኩ ብሎ ይላል። አንድ እንደዚሁም ደግሞ ከእናቴ አድምጠኝ፣ አድምጥ brother።
ዳዊት ስለ ራሱ ነው ያወራው።
እምቢ ካልክ እንደዚሁ አረፋ አስደፍቄ አስወጣሃለሁ። አድምጥ። እኔ መረጃ እንደምሰጥ አንተ መረጃ ስጠኝ። የዳዊትን ጠቀስኩልህ። Okay፣ እሱ ዳዊት ከአባቱና ከእናቱ ከሴትና ከወንድ ፍቃድ ነው የተወለደው። አባቷ ነው ዳዊት ለማርያም። እሱ እንደዚህ ብሎ ካለ okay፣ እሷ ከእናቷ ማህፀን ጀምሮ ነው የለያት ስትለኝ ነበር ቅድም። ስለዚህ ገብርኤል መጥቶ ብለህ ገብርኤል ጋር ትምጣ። ገብርኤል እሷ ከእናቷ ማህፀን ተወልዳ አድጋ 15 ዓመት ከሆናት በኋላ ነው የመጣው። እኔ እየጠየኩ ያለሁት እዛው ገና እናቷ ማህፀን ውስጥ ወይ ደግሞ ወዲያውኑ እንደወጣች ነው ብለኸኛል። ከማህፀን ገና baby ሆና ማለት ነው፣ ህፃን ሆና ነው የለያት ብለሃል። እሱም መረጃ ስጠኝ። ከየትኛው ጋር ነው የመጽሐፍ ቅዱስ ክፍል ያገኘው? ቶሎ በል። እንደ ቡሄ ልጅ መጥተሃል። የምታወራው ከኤርሚያስ አበበ ጋር ነው። ቶሎ በል እንዳልደግመው ገብርኤል እንዳትለኝ። ገብርኤል ከ15 ዓመት በኋላ ነው ያገኛት። ከ15 በኋላ።
መጽሐፍ ቅዱስ ላይ የተጻፈውን ሙሉ ተጽፎ ቦታ አይበቃውም። ቦታ የለም፣ የተጻፈ አይኖርም።
አምጣ። ቦታ አይበቃም።
ግን ማርያም ንጹሕ መሆኗ ኃጢአት እንደሌለባት
የለም አይደል? ወይ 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 የለም አይደል? መጽሐፍ ቅዱስ ላይ የለም አይደል?
እኔ ሳወራ እኮ አንተ ጊዜ አትሰጠኝም። እሺ ምን ላድርግ?
መጽሐፍ ቅዱስ ላይ የለም አይደለ ነው ያልከው? ሰምቻለሁ እኮ መጽሐፍ ቅዱስ ላይ የለም አይደል?
ምንድን ነው? ምን አልኩኝ?
የተጻፈ
እኔ ሳወራ ገና ምላስ ምላሴ ነው እንትን የምትለው።
መጽሐፍ ቅዱስ ላይ የለም ነው አይደል ያልከኝ? መጽሐፍ ቅዱስ ላይ የለም ነው አይደል ብለህ ያልከኝ? የተጻፈ
ስለምን የተጻፈ?
ጨርስ። አሁን ለጠየኩ ጥያቄ ነው። ስለ ማርያም ከማህፀን ጀምሮ ለያት ብለህ ስትላ ነበር እንዴ? መጽሐፍ ቅዱስ ላይ የለም።
እንዴ እንደዛ ተብሎ የተጻፈ የለም። ግን መልአኩ ገብርኤል መጥቶ ያበሰራትን እሱን ካነበብክ በቂ ነው።
የለም። በቃ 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 እሱ በኋላ ነው። እሱ በኋላ ወንድሜ እሱ በኋላ ነው።
ያ
ከ15 ዓመት በኋላ ነው ገብርኤል ማርያም ጋር የመጣ።
እስከ 15 ዓመትስ የተጻፈ ስለ መጽሐፍ ቅዱስ ላይ አለ እንዴ?
አድምጠኝ ወዳጄ፣ ይኸው ጨርሼ ወደ አንተ ጥያቄ ልመጣ ነው። እስከ አድምጠኝ አድምጠኝ፣ ልጨርስበት፣ አትጮህብኝ።
እሺ ልምጣ፣ እኔ ልጠይቅህ።
Okay፣ በዚህ ተዘጋ ማለት ነው።
11,000 ሰዎች የታዘባችሁ ነው፣ እያያችሁ ነው።
አድምጠኝ፣ mute አድርገው Mute አድርገው፣ mute አድርገው።
ይኸው።
የደብተራ ገለባ የሆነ ትምህርት በዚህ ተዘጋ። ምን በሚል? መጽሐፍ ቅዱስ ላይ የተጻፈ የለም ብሎ የሚል ማለት ነው። እንዲህ ነው አየው። ቤቱን ጫጫታ በጫጫታ አደረከው። አልሰማ ብለህ mute አድርገው። አሁን አንተ ነው የምጠይቀው። ጫጫታ በጫጫታ አደረከው። በዚህ ወጥታ እንዲህ ከእናቷ ማህፀን ሳትወጣ በፊት ክትባት ሰጣት። ክትባቱ አስቀድሞ ከአዳም በፊት ነበረች ብለሃል ቅድም። ደግሞ አጥብቄ ስጠይቅህ ደግሞ የለም እሷ ከእናቷ ማህፀን በወጣችበት ጊዜ ነው አልከኝ። ከዛ እንደገና ደግሞ ክትባቱ መቼ ነው የሰጣት? ከእናቷ ማህፀን ውስጥ ሆና ወይስ ስትወጣ ቢስል ስትወጣ ነው አልከኝ። ከዛ ደግሞ መልሰ ደግሞ ገብርኤል መጣ። ገብርኤል ከ15 ዓመት በኋላ ነው። የ15 ዓመት ልጃገረድ ሆና ነው ገብርኤልና ማርያም የተገናኙት። ስለዚህ አንዴ ከአዳም በፊት ነበር ካለ ስለነበረች ነው አልከኝ። አጥብቄ ስጠይቅህ የለም ከማህፀኗ ከእናቷ እና ከአባቷ ነው ወይ ብዬ ስልህ እንደውም እናትና አባት የላትም አልከኝ። Record ተደርገሃል። ራስን የገባበት ሆያ ሆዬ ሆ እዛ ማዶ ሆ ነጭ ጥጃ አይደለም።
በቃ record ምናምን እያላችሁ ፖለቲካ መስራት።
Brother brother እንደሱ መስሎ እንደዛ መስሎ ነው የገባው እ?
ሰው እኮ ሰው እየተማረ እኮ ነው። ሰው እየተማረ ነው። አይደለም፣ ሰው እየተማረ ነው።
አድመጣኝ brother፣ እዛ ማዶ አንድ ጥጃ እዚህ ማዶ አንድ ጥጃ ምናምን ነገር ብሎ የለም የገባው። እናትን ከሴትና ከወንድ ፍቃድ ነው ወይ የተወለደችው ብዬ ስልህ አይደለም አልከኝ። ከሴትና ከወንድ ፍቃድ ነው ወይ?
Mute እያደረጉኝ ነው።
እሺ አሁን አድመጠኝ እኮ እንዴት mute አያደርጉ ላውራበት ጨርሰናል።
ንገራቸው።
መጽሐፍ ቅዱስ ላይ የለም ብሎ በሚል ዘግተዋል። የማርያም አማላጅነት መጽሐፍ ቅዱስ ላይ የለ። ማርያም ኃጢአተኛ አይደላችሁም ብላችሁ ትሉት መጽሐፍ ቅዱስ ላይም የለም። ከሙታን ተነስታለች የሚባለውም ትምህርታችሁ መጽሐፍ ቅዱስ ላይ የለም። አለም ብላችሁ ብትሉ ከእጃችሁ ላይ እያራገፍን ይሄው እየጣልን ነው። አሁን የጥያቄህን ናዳ አርዕስቱን ሳትለቅ ለእኔ አምጠው። ስለ ማርያም ጠይቀኝ። አሁን
እሺ፣ ስለ ማርያም ነው የምጠይቅህ። ማርያምን እውነት የምትወዳት ከሆነ ትመልሳለህ በትክክል ማለት ነው።
Go ahead.
እና ልጠይቅ ነው።
ጥያቄ።
ማርያም ኢየሱስ ክርስቶስን ስትጸንስ መልአኩ መጥቶ የተናገራት ብስራት ያን ትቀበላለህ አትቀበልም?
እኔ አይደለሁም፣ በሙሉ ወንጌላውያን አማኞች ወንድሞቼና እህቶቼ እንቀበለዋለን።
እሺ፣ ኃጢአት ካለባት እንዴት መንፈስ ቅዱስ በውስጧ መጥቶ ያርፋል ብለህ ታስባለህ?
በመጀመሪያ ኃጢአት ካለባት አድምጠኝ፣ አድምጠኝ።
ቀስ በላ፣ ቀጥታ መልስልኝ።
አይ አትጩህ። ኃጢአት ካለባት ሳይሆን ማለት ያለብህ በመጀመሪያ ኃጢአት አለባት ወይ ብለህ ጠይቀኝ። እኔ ጥያቄውን ላስተካክል።
የለባትም አልኩ እኮ፣ እሱን እኮ ጨረስን፣ ዘጋን፣ ዘግተን አስቀምጠናል። አሁን የኔ ጥያቄ እኮ እኔ የጠየኩትን መልሳ።
እኔን ጠይቀኝ እኮ ነው ብዬ ሰውዬ አማርኛ ስማ።
ጠየኩህ እኮ፣ ይኸው የጠየኩህን ኃጢአት አለባት ብለሃል።
እኔን ስጠይቀኝ ማርያም ኃጢአት አለባት ወይ ብለህ ጠይቀኝ።
እሺ፣ ኃጢአት አለባት ስል አለባት አልክ እኮ።
እኔ ልመልስ አልመለስኩም። ማርያም ኃጢአት አለባት ወይ ብለህ ጠይቀኝ በመጀመሪያ።
ስጠይቅህ እኮ ኃጢአት አለባት አልክ።
አልጠየከኝም፣ ገና አልመለስኩም። Record እየተደረገ ስለሆነ ኃጢአት አለባት ወይ ብለህ በለኝ።
እኔ የምጠይቀው እኔ ነኝ መጠየቅ ያለብኝ፣ አንተ አንተን ጥያቄ ያለብኝ ኃጢአት ካለባት መንፈስ ቅዱስ በውስጧ መጥቶ እንዴት ክርስቶስን ወለደች?
እኮ ጠይቀኝ እኮ የምጠይቀኝን ኃጢአት አለባት የለባትም ብሎ የሚለውን አድምጠኝ። አልመልስልም አልመልስልም። እሱ በመጀመሪያ ኃጢአት አለባት የለባትም ብሎ
ይኸው አያችሁ፣ 1000 ሰው በደንብ እዩ። 1100 ሰው አለ።
ግድ የለም። አሁን ካልሆነ
ኃጢአት እያለባት ክርስቶስ መጥቶ በውስጧ አድሮ ተወልዷል እያለ ነው።
Mute አድርጌያለሁ። ልብ ብለህ ስማኝ፣ ልብ ብለህ ስማኝ። መንፈስ ቅዱስ በእሷ ውስጥ እንዴት አደረ ብሎ የሚለውን ጥያቄ በኋላ ነው የምጠይቀኝ። በመጀመሪያ እሷ ኃጢአት አለባት ወይስ የለባትም ኤርሚያስ ብለህ እዚሁ 1100 ሰው ፊት ጠይቀኝ ጥያቄውን። አለባት ወይ የለባትም ብሎ የሚለውን እኔ እንድነግርህ ማለት ነው። ከዛ መንፈስ ቅዱስ እንዴት አደረባት ኃጢአት ካለባት ብለህ የሚለውን ጥያቄ ጠይቀኝ። እንደ ዝም ብሎ ሆ ብለህ አትጩ brother። ጥያቄውን አስተካክለህ ጠይቀኝ። ኃጢአት አለባት የለባትም ብለህ ጠይቀኝ በመጀመሪያ።
እሺ፣ ስጠይቅ ምንም መጠየቅ ያለብኝን ደስ ያለኝን እንደነኝ የምጠይቀው።
አይ የመጀመሪያውን ጥያቄ አስቀድምና ከዛ እንትን ትላለህ።
አንተ guide አታደርገኝ።
Go ahead.
አንተ guide አድርገህ አይደለም እኔ መጠየቅ ያለብኝ። ይሄ እንደዚህ ብለህ ጠይቀኝ ብለህ
ጥያቄውን ይሄኛውን ጥያቄ ካልጠይቀኝ ያኛውን አልመልስልህም። ቀዳሚ የሚሆነው ኃጢአት አለባት የለባትም ብሎ
መልስ የለማ፣ መልስ ስለሌለ ነው አትመልሰው።
ግድ የለህም። እሱን እኔ ያዋላ ደህና ጠይቀኝ፣ አስተካክለህ ጠይቀኝ ነው።
ጠየቅኩህ እኮ፣ የጠየቅኩህን መልስ። በቃ ከዚህ ሌላ ጥያቄ የለኝም።
ኃጢአት አለባት የለባትም ብለህ ጠይቀኝ በመጀመሪያ።
ኃጢአት እያለባት ነው ክርስቶስ መጥቶ በማህፀኗ ያረፈው።
ኃጢአት አለባት የለባትም ብሎ የሚለውን ጠይቀኝ።
አትመልስም።
የመጨረሻ እድል ለምሰጥህ። ሌላ ኦርቶዶክስ ስራ አለ፣ እሱን እናወራለን። በመጀመሪያ ኃጢአት አለባት ወይስ የለባትም?
አውራ ማንም ቢመጣም እንደኔ ነው የምጠይቅህ።
ለምን ፈራ? ኃጢአት አለባት ወይስ የለባትም ብሎ የሚለውን ጥያቄ ለእኔ
የለባትም እኮ፣ እኔ እኮ የለባትም ብዬ አንተ ነህ አለባት አለባት።
እኔን እኮ ነው ሰው የአማርኛ እየሰማ ነው። እኔን እኮ ነው ጠይቀኝ ብዬ የምልህ መልሱን ከኔ አፍ እንድሰማ ጥያቄውን እንዲህ አድርገህ ጠይቀኝ እያልኩ እኮ ነው።
እንዴ አንተ ለራስህ ያዘጋጀው መልስ ስላለ እኔ direct እንደዛ አንተ የጠየቀው መጠየቅ አለብኝ።
እኔ አይደል እኔ ኃጢአት በአጭር ነው የምጠይቀኝ። ኃጢአት አለባት ወይስ የለባትም ብሎ የሚለው አለባት ወይ የለባትም ብዬ እንድልህ ጠይቀኝ በመጀመሪያ።
እሺ ጠየቅኩ። ኃጢአት አለባት?
ያኛውን ጨምሮ ኃጢአት አለባት ወይስ የለባትም ብሎ የሚለው።
አይ ኃጢአት አለባት እየጠየኩ እኮ ነው። አሁንም direct ጠይቅ።
አለባት፣ አለባት።
የለባትም። እስኪ እንዴት አብራራ እስኪ።
አለባት። እኔ አለባት አልኩ፣ መልሱን አምጣ ነው ማለት ያለበት።
እዩ፣ 1200 ሰው እያያችሁ ነው።
አይደለም ሰው ሰው አትቁጠር።
ኃጢአት አለባት እያለ ነው።
ሌሎችም ሰው ይኸውልህ አስረግጬ Brother
ኃጢአት አለባት፣ ማርያም ኃጢአት እያለባት ክርስቶስን ጸንሳ ወልዳለች እያለ ነው። ቀጥል።
ግድ የለህም፣ ግድ የለህም፣ ግድ የለህም። እደግመዋለሁ፣ እሰልሰዋለሁ።
ይሄ ነው ኑፋቄ። ይሄ ነው መናፍቅ የምንለው ለዚህ ነው።
Mute አድርገው፣ አትጩ።
ቀጥል።
ጥያቄን ብቻ አንተ አስተካከል። ስድብ የምትሳደብ ከሆነ ጭንህን ቆርጠህ
አልሰደብኩም። አንድም ስድብ
አትጩህ አልኩህ። ሁለታችንም የምናወራ አትጩህ። ጥያቄውን ለጠይቀኝ ይሄ ነው መናፍቅ ምናምን ነገር ብለህ አትበል። ድብን ያልክ አጋንንታዊ ትምህርት የምታስተምር አንተ እያለህ እናትና አባት እንኳን የላትም ብለህ ያልከው ሰውዬ እሱ መደምደሚያው ላይ አትሂድ። አሁን ኃጢአት አለባት የለባትም ብለህ አልከኝ። 1200 ሰው እየሰማ ሚሊዮን ሰው ቢሰማ የማልቀይረው መጽሐፍ ቅዱሳዊ evidence ባለው የምናገረው ማርያም የአዳም የውርስ ኃጢአት አለባት፣ በደል አለባት። አራት ነጥብ። ቀጥል። ጥያቄ ነው። ወደሚቀጥለው ሂድ።
እሺ፣ ወደ ሁለተኛው ጥያቄ አሁን ቅድም የጠየቅኩህን ነው የምጠይቅህ። ስለዚህ የውርስ በደል ኃጢአት ያለባት ማርያም፣ አንተ የምትላት ማርያም፣ የእኛ ቅድስት ድንግል ማርያም ሳትሆን የአንተ ማርያም ክርስቶስ በውስጧ መጥቶ አርፎ ተወለደ እያልክ ነው። አዎ ወይም አይደለም በል።
አይ፣ እኔ አልፎ ተወለደ የሚል ነገር ጥያቄህን አቅርብ። እንዴት እንደተወለደ እነግርሃለሁ። አልፎ አልፎ አድምጠኝ።
እንዴ የጠየኩህ እኮ ነው።
አልፎ ወጥቶ ከንፎ በሮ አትበለኝ። ጥያቄህን ጠይቅ። እንዴት ነው የተወለደው?
እሺ፣ መንፈስ ቅዱስ በውስጧ መጥቶ ክርስቶስ የተወለደው ስለዚህ በኃጢአት ባለባት
ጥሩ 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 ጥያቄ እንኳን አትጠይቅም። አየህ፣ አልፎ ወርዶ በሮ እንትን ብሎ እንዴት?
ይኸውልህ ኃጢአት አለባት ብለሃል። እንግዲህ ኃጢአት ካለባት እንዴት ክርስቶስ በውስጧ መጥቶ አረፈ ትላለህ?
Thank you። አረፈም አይባልም። አየኸው፣ ጥሩ ጥያቄ እንኳን አትጠይቅም። ዝም ብለህ ነው አረፈ አይባልም።
የለም፣ መልስ የለም፣ መልስ የለም።
አረፈ አድመጠኝ።
ስታጣምም ነው መልስ የለም። ቀጥል።
አረፈም አይባልም። እሺ brother፣
ቀጥል። ምንም ቢሆን ችግር የለውም።
አረፈም አይባልም። እሺ አረፈ
1000 ሰው ይታዘብሃል። ቀጥል።
አንተ ቁጥር ሰውን ቁጥር ግን የረባ ጥያቄ እንኳን ጠይቅ ነው ብዬ የምልህ። አድምጠኝ ወንድምዬ፣ ቁጥር እሺ አረፈ አይባልም።
ከዚህ በላይ ረባ መልስ የለውም። ኬት አመጣ?
ጌታ
እሺ ጸነሰች፣
እሺ okay፣ እንደሱ ወይ አስተካክለህ ጠይቅ።
ጸነሰች። አዎ ኃጢአት ያለባት ማርያም ክርስቶስን ጸነሰች እያልክ ነው።
አዎ እያልክ ነው ሳይሆን መጽሐፍ እንደሚል ታውቃለህ አይደል? ጸንሳለች።
አይልም መጽሐፍ።
አዎ፣ ማርያም ክርስቶስን አልጸነሰችው?
ጸንሳለች፣ ግን ኃጢአት የለባትም።
አይ አልጸነሰችም አይልም ብለህ አልከኝ። እኔ ስለ ጽንስ ነው ብዬ የምልህ።
ጸንሳለች ነው ያልኩት።
የአንተን
ጸንሳለች ግን ኃጢአት የለባትም።
አንተ ቅድም መለስክ እኮ እሱን ጨረስክ። አሁን እኔን ነው የምጠይቀኝ።
አዎ እሺ
አሁን ጭጭ ብለህ ጥያቄ ብቻ ነው ማቅረብ ያለብህ። ጥሩ ጥሩ ጠንካራ ጠንካራ እንደው እንደ zigzag የሆነ ጥያቄ አምጣ brother ዬ። ግን አትቸኩል እሺ brother። ያንተማ አለመኖሩን እኮ ቅድም ነገርከን። እንኳን ኃጢአት አይደለም እናትና አባት የላትም ብለህናል። ሰማን ሰማን አደመጠን።
አዎ፣ እሱ እናትና አባትማ አላት ብያለሁ።
አሁን ለእኔ ጥያቄ ጥሩ ጠንካራ ጠንካራ ጥያቄ ጠይቅ።
አላት።
አሁን ምንድን ነው ያልከኝ? ከእሷ አርፎባት በሮባት ከንፎባት ብሎ አይባልም አልኩ። ምንድነው ታዲያ? እሷ ጸነሳ ነው አይደል?
ጸነሰች። አዎ። ስለዚህ ኃጢአት ያለባት ማርያም ክርስቶስን ጸንሳለች እያልክ ነው።
እያልኩ ሳይሆን መጽሐፉ እያለ ነው
አይልም።
እንዴ።
እስኪ ያሳየኝ፣ ግለጥና አሳይ።
ላሳይህ ላሳይህ።
አዎ ግለጥ እስኪ ማርያም ስትጸንስ ኃጢአት ያለባት የሚል ግለጥና አሳይ።
Okay። ኃጢአት ለመኖሯ አስቀድሞ ልንገርህ እንግዲህ እንደ እግዚአብሔር ቃል
አይ ስትጸንስ ያለውን አሳየኛ።
እኮ አስቀድሜ የእሷን ኃጢአተኝነት ሳሳይ ነው።
መንፈስ ቅዱስ
ከዛ ደግሞ እንዴት እንደጸነሰች ማሳይ።
እስኪ ሉቃስ ላይ ያለውን አውጣና አንብብ። ህዝብ
ወዳጄ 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 ጠያቂ ነህ ወይስ ተከራካሪ ነህ? እኔ እኮ ቅድም ጥያቄ ስጠይቅህ ተከራካሪ አልነበርኩም። ጥያቄን ያቀረብኩ መልስ መላሽ ነህ። አሁን አንተ ጥያቄ ጠያቂ ነህ እንጂ መልስ መላሽ አይደለም። ክርክር አይደለም ያዝከው። ጥያቄህን ብቻ ጥሩ ጥሩ እያደረግህ አምጣ። እኔን የሚያስት የሚያስት ጥያቄ ጠይቀኝ brother። ወይ ሰው ካለ ወይ መምህር ካለ ሌሎች ግቡና እርዱት። የሚያስት የሚያስት መልስ የሚያሳጣ የሚያሳጣ ጥያቄ ጠይቅ brother። እሺ እንጂ አትከራከር። ለክርክር ከሆነ በኋላ ትሞግተኛለህ። አሁን ጥያቄ ጥሩ ጥሩ ጥያቄ አምጣ። ጠመም ጠመም ያለ ከፈለክ እንደፈለክ አድርገው ማለት ግን መጽሐፍ ቅዱሳዊ የሆነ ጥያቄ አምጣ። Okay go ahead። ስለዚህ ማርያም በመጀመሪያ ኃጢአተኛ ነች ብያለሁ ቅድም። እንዴት ተብሎ ከተባለ ከወደቀው ከአዳም ዘር ስለሆነች፣ ለህዝቡ ነው የምመልሰው እንዳትገባ። ከወደቀው ከአዳም ዘር ስለሆነች እንዴት ሆኑ? ሁሉ ኃጢአትን ሰርተዋል። በሮሜ መጽሐፍ ምዕራፍ 3 ቁጥር 23 ላይ ሁሉ ኃጢአትን ሰርተዋል የእግዚአብሔርም ክብር ጎሏቸዋል ብሎ በሚለው የአምላኬ የእግዚአብሔር ቃል ሁሉ በሚለው ውስጥ ከማርያም ውጪ የሚል ቃል የለም። ማርያምን ከዚህ ሁሉ ከተባሉ ትውልድ መካከል Mute አድርገው፣ mute አድርገው፣ mute አድርገው።
ላስቁም አንዴ እዚህ ጋር።
ጥያቄ ልመልስበት ካልሆነ እታች አወርድሃለሁ ወንድምዬ። ጥያቄህን አስተካክል አንተ። አሁን ምን ብዬ ልጠይቀው ብለህ ሌላ የሰላ የሰላ ጥያቄ አምጣ። እንዴት አፈር ደቼ እንደማስግጥልህ አሳያለሁ። አምጣ ጥያቄውን። ጥሩ ጥሩ ጥያቄዎችን አምጣ በማርያም ጉዳይ ላይ። Okay። ካልሆነ ሌላ አንድ መምህር መጋቢ አዲስ የተባለ መምህር ግቡና እርዱት። መድኃኔዓለም ምስክሬ ነው በዚህ ጉዳይ ላይ ማለት ነው። Okay፣ መቼ ገባንና ገና ሜዳው ላይ ገባንና አንተ ጥሩ ጥሩ ጥያቄ አምጣ። ስለዚህ ምንድን እያልኩ ነው ወንድሞቼ እናቶቼ፣ ማርያም የጌታችን እናት ኃጢአት አለባት። የምን ኃጢአት? የአዳም የውርስ ኃጢአት አለባት። በአዳም በደልና ኃጢአት ተጠያቂ ናት። እሷም ራሱ ያመነችው ነው። አሳያለሁ ቀጥዬ። ስለዚህ በየትኛው መጽሐፍት መሰረት ከተባለ በሮሜ መጽሐፍ ምዕራፍ 3 ቁጥር 23 ላይ ሁሉ ኃጢአትን ሰርተዋል የእግዚአብሔርም ክብር ጎሏቸዋል ብሎ በሚለው የአምላክ የቃል መሰረት ሁሉ ከተባሉት ውስጥ ማርያምም የተካተተች ናት እንጂ ማርያምን ያላካተተ አይደለም። ከከሊት በቀር አይልም መጽሐፉ። ከማርያም በቀር አይልም መጽሐፉ። ሁሉ ብሎ በሚለው ዘግቶታል። Okay፣ ሁሉ በሚለው ውስጥ ዘግቶታል። ማርያምም አለችበት ማለት ነው። ማርያም ባትኖርበት ቅድም ወንድማችን እንዳለው ከማርያም በቀር ይል ነበር። እሱ ቅድም ከማርያም በቀር ሌላው ዓለም ወድቋል ብሎ እንዳለ ጳውሎስም ከማርያም በቀር ማለት ነበረበት፣ እንደ ወንድማችን ወይ እንደ ኦርቶዶክሳውያን ጠማማ ትምህርት ማለት ነው። ቅዱስ ጳውሎስ ግን በመንፈስ ቅዱስ ተነድቶ ስለጻፈው አልተሳሳተም። አሁን ወንድማችን ቅድም የነገረን ተራ የደብተራ ወሬ ወይ የቡና ወሬ ነው እየተናገረው ማለት ነው። ስለዚህ ማርያም ኃጢአት አለባት። አዎ የውርስ ኃጢአት አለባት። በአዳም በደልና ኃጢአት ምክንያት የተያዘች ነች። ምንም ጥርጥር የለውም። መረጃ ሮሜ መልእክት መጽሐፍ ምዕራፍ 3 ቁጥር 23 ሁሉ ኃጢአትን ሰርተዋል የእግዚአብሔርም ክብር ጎሏቸዋል ከተባሉት ትውልድ መካከል ናት። አሁን ወደ ጽንሰቷ ላይ ነው። Go ahead፣ ከፈለክ ሌላም ጠይቅ።
እሺ ጥሩ። አሁን የጠቀስከው ጥቅስ ሁሉ አላብራራውም።
አታብራራም፣ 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 አታነሳውም፣ አታብራራም፣ አታብራራም።
በዛ አላብራራውም። እሺ ወይ አስወጣኛ እንዳላወራ እኮ እያደረክ እኮ ነው።
አይመለከትም። በኋላ በኋላ ነው። አሁን ጥያቄ አሁን ጥያቄ ጥያቄ አሁን ጥያቄ ነው። ጥያቄ ቁጥር 2 ጥያቄ go ahead።
ጥያቄ ልጠይቅህ ነው። ቁጥር 2 ጥያቄ፣ ሁሉ ኃጢአትን ሰርቷል ካልክ ኢየሱስ ክርስቶስን
እሱ ላይ አይደለም ጠይቀኝ። ቅድም ጽንሰት ምናምን ነገር ያልከው በኋላ ትጠይቀኛለህ በክፍሉ ላይ ከፈለክ ያዘው። ሮሜ መልእክት መጽሐፍ ምዕራፍ 3 ቁጥር 23ን አሁን በተናገርኩት መልስ ብዬ በሰጠሁት ላይ አይደለም ሌላ ጥያቄ የምጠይቀኝ፣ በማርያም ጉዳይ ጠይቀኝ ሌላ
ስለዚህ ማርያም ኃጢአት እንደሌለባት እኮ ማመን አለብህ።
ይኸውልህ፣ የትም እኮ የለም። ተንተባተክ እኮ ቅድም አምጣ ብዬ ስል መጽሐፍ ላይ መጽሐፍ ቅዱስ ላይ የለም ብላልከኝ።
ለምን እንተባተባለሁ? ምንም እኮ ተንተባተብ
እኔ ግን ማርያም ኃጢአት እንዳለባት ከመጽሐፍ ቅዱስ ጠቅሼ ነገርኩ። አሁን አሁን የጠቀስኩት አድመጠኝ።
ላፈርስ እኮ ነው። አሁን ሁሉ ያልከውን ላፈርስልህ ነበር፣ ግን እምቢ አልክ።
ምን ታፈርሰዋለህ? በኋላ ታፈርሰዋለህ ወንድምዬ።
እሺ
አንተው ራሱ ፈራርሰህ ስታበቃ ምኑን ታፈራርሰዋለህ? በኋላ ታፈራርሰዋለህ። ፈቅድልሃለሁ። እስኪ እንደ አውራ ዶሮ ላው ላይ ቆመህ ልትሞነጭረው ካልሆነ በስተቀር እስኪ እናያለን በኋላ ሮሜ 3:23ን ስንመለስበት ማለት። አሁን ወደ ሁለተኛው ጥያቄ ሄድ። Go ahead። ጥሩ ጥሩ ጥያቄ አምጣ brother።
አልመለስክም። የመጀመሪያውን ጥያቄ ሳትመልስ ወደ ሁለተኛው እንዴት ሄደ?
ግድ የለም ስለ መድኃኒዓለም ህዝቡ ይዳኝ። አንተ አሁን ጥሩ ጥሩ ጥያቄ አምጣ። ጥሩ ጥምም ጥምም
አልመለስክም። የመጀመሪያውን ጥያቄ አልመለስክልኝም።
ውዋት በል brother። ሁለተኛው ጥያቄ ላይ ሂድ።
እሺ ስለዚህ ማርያም ኢየሱስ ክርስቶስን ስትጸንስ ኃጢአት አለባት እያልክ ነው? አዎ ወይም አይደለም በል።
አዎ አዎ ኃጢአት ነበረባት።
እሺ ሉቃስ ወንጌል ሉቃስ ላውጣና እስኪ አንብብልኝ።
ሉቃስ ወንበር ሉቃስ ወንበር አይባልም። ሉቃስ ወንጌል እስኪ አቸኩል
ሉቃስ ወንጌል ያለውን መልአኩ መጥቶ ያበሰረላትን አውጣና አንብብልኝ።
ራስ አንብበው። እኔ ለምን አነብልሃለሁ? እኔ ጋር መጽሐፍ ቅዱስ መጽሐፍ ቅዱስ እኔም ጋር መጽሐፍ ቅዱስ የለም።
እኔ አልያዝኩም፣ መጽሐፍ ቅዱስ አልያዝኩም።
ይቅርታ፣
ይኸው በቃ አንተ ጋር መጽሐፍ ቅዱስ ሳይኖር ነው የምታወራው። ይሄን ሁሉ የለም።
እኔ ጋር መጽሐፍ ቅዱስ የለም። መጽሐፍ ቅዱስ የለም። ራስ አንብብ።
ይኸውልህ በቃ ይኸው 1300 ሰው እያያችሁ ነው።
የጴንጤዎች ነው ያለው።
መጽሐፍ ቅዱስ የለውም።
አንተ ሰው ቁጥር የጴንጤ ነው ያለው፣ 66ቱ ነው ያለው።
የለውም።
እሱ አትመለከተው። አንተ አምጣው ራስህ የጠየቀውን ጥያቄ አንብብ አንብብ አንብብና አልያዝኩም የሚባል ነገር ባዶ እጃችሁን እየመጣችሁ ነው እንዴ እኛ ላይ የምትጮሁት እንዴ?
እኔ አልያዝኩም። እኔ ሄጄ ማነብ ከሆነ mute እንትን ሆናለሁ።
እኔማ ቤቴ ሁሉ መኪናዬ ቤቴ በሙሉ መጽሐፍ ቅዱስ ነው። እስር ያለ እዚህ ጋር ስድስት አላነብልህም። አምጣ የራስህ አንብብ ለህዝቡ። እኛ አንባቢ እናንተ ተርጓሚ የምትሆኑበት የለም። አምጣ እንጂ ባዶ እጅን ስትንከወከው መጥተህ ታዲያ ያለ መጽሐፍ ቅዱስ ነው እንዴ የምትከራከረኝ? አምጣ። አይነበብም። አርፋችሁ ተቀመጡ። አላነብም። አሁን አዲስ የያዝኩት ስትራቴጂ ነው። መጽሐፍ ቅዱስ ለኦርቶዶክስ አላነብም። ራሳቸው ያንብቡ።
እኔ application ኑ ነው ያለኝ አሁን ላይ
ምንም ልረዳህ አልችልም።
እና በቃ ሌላ ጊዜ መጥቼ ይዤ መጥቼ እንትን እላለሁ።
ከቤት ከጎረቤት ተዋስ ወይ ያለበት ቦታ በቃ ሂድ። ይሄው ናቸው። አይ ባዶ እጅን ስትንከወከው መጣ አፍረህ የምጠይቀው ጥያቄ የምጠይቀው ጥያቄ እንኳን የምጠይቀው ጥያቄ እንኳን የለህም።
አውጥተህ ማንበብ ትችላለህ። ወይ ስትሸነፍ ነው እንጂ አውጥተህ ማሸነፍ ማንበብ ትችላለህ። ይኸው የጠየቀው መልስ የለህም እንጂ ኬት
የምጠይቀው ጥያቄ እኮ አንብበው አትበለኛ፣ አንብበው ከራስህ እኮ እኔማ መልስ አለኝ፣ ግን አንብበውና ጠይቀኝ።
መልስ የለህም እንዴ? መልስ የለም። መልስ ቢኖርማ ትመልስ ነበር።
ሉቃስ ሉቃስ 1ን ላንብበው ብለሃል። አንብበውና ጠይቀኝ ጥያቄ።
እኔ አልያዝኩም አልኩህ እኮ።
እኔ ready
መልስ ቢኖርህ ትመልስ ነበር። መልስ ቢኖርህ አውጥተህ ብታነብ ኃጢአት እንደሌለባት
በቃ የለም። አንተ አንተ መጽሐፉ ቢኖርህ brother ዬ፣ አንተ መጽሐፉ ቢኖርህ አንብበህ ትጠይቀኝ ነበር። መጽሐፍ ቅዱስ ለኦርቶዶክሳውያን allergic ስለሆነ እቤትህም የለ መኪና ውስጥም የለ። እቤት ውስጥ ነው አሁን ያለ አይደል? የት ነው ያለው? ኢትዮጵያ ነው?
እቤት አይደለሁም። እቤት አይደለሁም።
የት ነው ያለው? የት ነው? አሜሪካ ነው? የት ነው ሀገር ነው ያለው?
ስራ ቦታ ነኝ። አሁን
እኮ የት ሀገር ነው ያለው?
አዎ፣ አሜሪካ ነኝ ስራ ቦታ።
አሜሪካ ምሽት ነው አይደል? ስራ ቦታ ላይ
ስለዚህ ቢኖረኝ እኔ አውጥቼ አነብልህ ነበር፣ ግን የለም።
ቆይ አሜሪካ ስራ ቦታ ነው ያልኩህ brother ወንድሜ፣ አሜሪካ ስራ ቦታ ነው አሁን ምሽት ስለሆነ ማለት ነው።
አንተ ለምን አታወጣም?
ለምን አታወጣም አንተ?
እኮ እየጠየኩ ነው።
አሁን ስለ እኔ ተወው፣ ስለ እኔ ተወውና ለምን አታወጣም?
አሜሪካ ነው ያለው አይደል? ስራ ቦታ ነህ፣ ምሽት ስለሆነ ልተባበርህ ነው የምጠይቅህ። አንተ ትቢት ትቢት አይበል።
አዎ አልኩህ እኮ።
በቃ እንድተባበርህ ነው፣ ምሽት ስለሆነ።
አዎ፣ አውጣና አውጣ አውጣ።
Okay፣ ሉቃስ ወንጌል መጽሐፍ ምዕራፍ 1ን ላውጣልህ ማለት ነው። እንትን አትበለች፣ አቸኩል brother፣ ይሽ ትቢት ትቢት አይበል።
አልቸኮልኩም። እኔ እኮ አንተ ነህ እኔን ቸኮልክ ትላለህ እንጂ አልቸኮልኩም።
የጠየቅኩ ተረድቼህ ሉቃስ ወንጌልን ላውጣልህ ሆይ አሜሪካ ስራ ቦታ ከሆንክ ምሽት ስለሆነ ላውጣልህ ብዬ ስልህ ትጮኻለህ። ልተባበርህ እኮ ስለፈለግኩ ነው። ቢያንስ ጥሩ ምክንያት ስለሆነ ያቀረብከው ማለት ነው። እሺ፣ ሉቃስ ወንጌል መጽሐፍ ምዕራፍ 1 ላይ okay፣ ቁጥር ስንት ነው ማወጣልህ ወንድምዬ? እ?
መልአኩ መጥቶ ያበሰረባትን እንትን ምዕራፍ አንብብልኝ።
የመልአኩ ንግግር ጋር ብቻ ነው የምትፈልገው?
አዎ።
እሺ፣ ከቁጥር 27 ጀምሮ ማለት ነው። ማነው ከቁጥር 26። እሺ፣ ይኸው ካሜራ እያሳየው ነው እንደውም አነብልህ። ይታያል።
አዎ ይታያል።
ራስ አንብበው እና ጥያቄን ጠይቀኝ።
የኢየሱስን መወለድ ጹንትኑ ሸፍኖታል።
አይ፣ ይሄን ተወው፣ ይሄን ተወው፣ ችግር የለውም። ከቁጥር 26።
እሺ፣ በስድስተኛውም ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነ ለዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግልት ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበር። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺም ከሴቶች መካከል የተባረክሽ ነሽ አላት። እርሷም ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱ ታላቅ ይሆናል፣ የልዑልም ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብም ቤት ላይ ለዘላለም ይነግሣል፣ ለመንግስቱም መጨረሻም የለውም። ማርያም መልአኩን ወደ ወንድ ስለማላውቅ ይህ እንዴት ይሆናል አለችው። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልይልሻል። ስለዚህም ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። እነሆም ዘመድሽ ኤልሳቤጥ እያለ ይቀጥላል። ስለ ዮሐንስ ነው ከዚህ ወርታች የሚቀጥለውና በቃ ከዚህ በላይ ሌላ ምን ትፈልጋለህ?
ጥያቄ ነው። ጥያቄን እኮ ልጠይቀኝ አይደል? ተነበበ፣ ጥያቄ ጠይቀኝ እባክህ።
ግን ታዲያ ከዚህ በላይ እንደዚህ ኢየሱስ ክርስቶስ በውስጡ በመንፈስ ቅዱስ መጥቶ ያረፈባት ኃጢአት ቢኖርባት ነው ብለህ ታምናለህ?
ስለ መድኃኒዓለም ስለተሰቀለው መድኃኒዓለም ጠንካራ ጥያቄ ጠይቀኝ። አሁን አነበብክ አይደል? እኔ ጥያቄ እየጠበቅኩ ነው። የጥያቄ ረሃብ ሊደፋኝ ነው። የጥያቄ ረሃብ ጠይቀኝ። ምንድን ነው ጥያቄ? አነበብኩ። ጥያቄ ምንድን ነው? ቶሎ።
ኃጢአት ያለባት የሚል እስኪ ያሳየኝ።
አቤት፣ አሳየው እኮ ቅድም ሮሜ መጽሐፍ ምዕራፍ 3 ቁጥር 23።
ሰው ሁሉ ካለ ኢየሱስ ክርስቶስም ሰው ነው ብለህ ታምናለህ? እሱ ኃጢአት ያለበት?
እንዴ ወንድምዬ፣ ጌታ ሰው ብቻ አይደለም አምላክ ነው። አምላክ ብቻ አይደለም ሰውም ነው። ጥያቄ ጥያቄ ማርያም
ስለዚህ ሁሉ ኃጢአትን ሰርቷል ይላል።
እኔ ነኝ እሱን የነገርኩህ ቅድም ሮሜ
አዎ። ስለዚህ እንደዛ ካልክ ሮሜ፣ አዎ፣ እንደዛ ካልክ
እኔ ነኝ ያልኩህ። እኔ ቅድም አውጥቼ ሮሜ
ስለዚህ እዚህ ጋርም ማርያም ኃጢአት የለባትም። በቃ።
ሁሉ ኃጢአትን ሰርተዋል ብሎ ከሚለው ውስጥ ሁሉ በሚለው ውስጥ ማርያም አለ። አንተ ቅድም የለችም የለባትም ብለህ ማርያም ወዳጄ፣ ይሄን እኮ ቅድም መለስኩልህ አውጥቼ ማለት ነው።
አትኖርም።
ቅድም ነገርኩ። ሁሉ ኃጢአትን ሰርተዋል የእግዚአብሔር ክብር ጎሏቸዋል ብሎ በሚለው በዚህ category ውስጥ የተከተተች ናት ማርያም እንጂ ከዚህ ውጭ አንተ ቅድም ኃጢአት የለባትም ብለህ እንዳልከው ቢሆን ኖሮ ከማርያም ውጭ ሌሎቹ አለባቸው እሷ ግን የለባትም ብሎ ቅዱስ ጳውሎስ በጻፈ ነበር። ጳውሎስ ግን ሲጽፍ ከማርያም በቀር አላለም፣ ሁሉ ነው ያለው። ሁሉ በሚለው ውስጥ ማርያም አለችበት ማለት ኃጢአትን ሰርተው የእግዚአብሔር ክብር ከጎደሉት ትውልድ መካከል ናት ማለት ነው። ሌላ ጥያቄ እንደው ስለተሰቀለው ስለ መድኃኔዓለም ስለ ክርስቶስ እንደው ዛሬ ልደት ወጣህ?
ወጣ ወጣ።
እኔ ጥያቄ ሌላ መምህር ይምጣና ይጠይቀን። ሌላ ና ግቡና የእሱን ፈንታ ገብታችሁ በዚህ ጉዳይ ላይ ጠይቁኝ፣ በማርያም ጉዳይ ላይ ሌሎች መምህራን ካላችሁ መጋቢ አዲስ ምናምን ነገር እንደዚህ ቄስ፣ ዲያቆን።
ኤርሚዬ።
አቤት ዳግሻ።
አይ፣ የልዑልም ኃይል ይጸልይልሻል ያለው part ግን አልቻልኩም። ይቅርታ ኤርሚ።
አይ ተው እሱን ንባብ።
ይጸልይልሻል ነው ያለው፣ ይጸልልልሻል ሳይሆን።
ንባብ ተው ንባብ። እሺ፣ ሌላ ኦርቶዶክሳዊ ካለ፣ ሌላ ኦርቶዶክሳዊ ካለ፣ ሌላ ኦርቶዶክሳዊ ካለ። በተለይ አገልጋይ የሆነ ሰው ቢመጣ ጥሩ ነው። እሺ፣ guest ላክ፣ ፍጹም guest ላክ። ለስብህ አልቻልኩኝም። Guest ላክ። Okay፣ እሱ ራሱ መጣ መሰለኝ። ቆይ እስኪ ለምንድን የወረድከው ወንድማችን?
I don't know፣ ተቋረጠ። ምን ሆኖ እንደሆነ።
I don't know። እኔ አላስወጣንም፣ ራስን የወጣው። እሺ፣ የሮሜ መልእክት መጽሐፍ ምዕራፍ 3 ቁጥር 23ን ቅድም ጨርሻለሁ። ሉቃስን አንብብልኝ አልከኝ፣ አስወጣኸኝ። መጽሐፍ ቅዱስ በቃ አንብበህ በቃ ይሄው ነው መልሱ ልትለኝ ነው? እኔ ጥያቄ ጠይቀኝ እንጂ እንደው እባክህ ስለ ልደታ እንኳን ዛሬ ስለ ልደታ ማርያም ልለምንህ፣ ጠንካራ ጥያቄ በዚሁ አርዕስት ጉዳይ ጠይቀኝ።
ቆይ፣ ጥያቄ ለሁላችሁም ነው። ማርያምን ለምንድን ነው የምትጠሏት?
አረ ለእኔ ነው፣ ሌሎቹ ጸጥ ብለዋል ወንድሞቼ።
ማርያምን አንተ ለምንድን ነው የምትጠላት?
Okay እሺ፣ እኛ ማርያምን አንጠላትም።
እንዴ፣ ከዚህ በላይ ጥላቻ አለ እንዴ? እኮ ግልጽ እኮ ነው።
እንደማመጣ እንግዲህ አሁን እኔ የምነግርህን ስማ፣ ህዝቡ እንዲሰማ ማለት ነው።
ይቅርታ፣ በጣም በጣም ይቅርታ። እዚህ ጋር ላቋርጥ ነው ኤርሚዬ። አንድ ጥያቄ ልጠይቅ። የትኛዋን ማርያም ነው የምንጠላት? እስኪ ወንድሜ ቅድም የእናንተ የቲክቶኳ ማርያም ስትል ቆይ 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 አንዴ፣ እችን ብቻ አንድ ደቂቃ ነው ከኔ ጋር የምታወራው።
ስሟንም እኮ ራሱ በትክክል አትጽፍም። አሁን
ቅድም ይኸውልህ ምን አልክ መሰለህ ወንድሜ፣ ተረጋግተህ ስማኝ። ምን አልክ? አይ የመጽሐፍ ቅዱሷ ማርያም እናንተ የቲክቶኳን ማርያም ወይም ሌላ ማርያም ነች ስትል ነበር። ትጠሏታላቸው እያልክ ነው። እንግዲህ ሌላ ማርያም ከሆነች ብንጠላት ምን ችግር አለው? አንተ የመጽሐፍ ቅዱሷን ማርያም አንጥላት እንጂ፣ ቆይ ቆይ ቆይ፣ እኛ አንጠላም፣ የምንጠላት ማርያም የለችም። ሁለት ማርያም ካደረግካቸው በኋላ ቁጥር አንድ ነው ቁጥር ሁለትን ነው ለምን ማርያምን ትጠሏታላችሁ ያልከው? እስኪ ንገረን ግልጽ አድርገው በመጀመሪያ።
ትክክለኛውን ማርያም ነው የምጠሏት።
አይ ሌላ ማርያም ነው የምታመልኩት እኮ አልክ።
የክርስቶስን እናት ነው የምጠሏት።
አንተ እኮ ስለ ሌላ ማርያም ነው እናንተ የምታወሩት አልከን እኮ። ስለዚህ ስለ ሁለተኛዋ ማርያም ከሆነ የምናወራው ያችን ማርያም ብንጠላት ብንወዳት ሊጨንቅህ
የምጠሏትማ እናንተ እንትን የምትሏት ያቺ ትክክለኛ ያልሆነችውን ማርያም።
እኮ ያችን ማርያም የኔ ጌታ ይኸውልህ፣ ያችን ማርያም እንውደዳት እንጥላት።
አዎ።
ታዲያ እኮ አንተ ሊከፋም ልትጠይቀንም አይገባም። ምክንያቱም አንተ የፈጠርካት ሁለተኛ ማርያም አለች።
እኔ የምጠይቅህ ኢየሱስ ክርስቶስ የወለደችውን ማርያም ለምን ትጠላለህ?
እሷን ማርያም እኮ አታውቋትም አልከን እኮ።
እንዴ?
እናንተ የቲክቶኳን ማርያም ነው አልክ
እናንተ አሁን ማርያምን እናውቃለን ስትሉ አታፍሩም እንዴ?
እኮ። አናቃት ማናቃት ከሆነ የኔ ጌታ አለ ዝም ብለህ በጥሞና ስማኝ። ማናቃት ከሆነ ያችን ማርያም ያንተን ማርያም ማለት ነው። የምናቃት ደግሞ ቁጥር ሁለቷን ማርያም ከሆነ ያችን ቁጥር ሁለቷን ማርያም ብንጠላት ብንወዳት እኮ ለምን ትጠሏታላችሁ ብለህ ለምን ትጠይቃለህ? አንተም አታውቃትም ቁጥር ሁለቷን ማርያም።
ስለማታውቋት ነዋ። መታችሁ ተማሩ እስኪ።
እኮ ቁጥር ሁለቱ እኔ ጌታ የትኛዋን ማርያም ነው የምትለው?
በአባቶች እግር ስር ቁጭ ብላችሁ መታችሁ ለምን አትማሩም?
የትኛዋን ማርያም እንማር? ቁጥር አንድን ቁጥር ሁለት?
የክርስቶስን እናት ማርያም።
ታዲያ እሷን እኮ አትከተሏትም አልክ። እናንተ የምትከተሉ ሌላ ማርያም ነው ስለምታወሩት የምትከራከሩት ስለ ሌላ ማርያም ነው አልክ። ስለ ሌላኛዋ ማርያም ታዲያ ብንጠላት ብንወዳት ሊገድህ እኮ አይገባም። ያቺ ማርያም የቲክቶክ ማርያም ነች ብለሃታል። አየህ፣ ልብህ ያውቀዋል ማለት ነው።
እናንተም እኔ እኮ ይኸውልህ አሁን ዳጊ ጥላሁን አሁን አንተ የተሳሳትክ እኔ ትጠላለህ ያልኩ ትጠላለህ ያልኩ የክርስቶስን እናት ማርያም ትጠላለህ እያልኩ ነው።
የኔ ጌታ ስማኝ፣ ቆይ ስማኝ፣ ይኸውልህ ስማኝ፣ ልብህ ያውቀዋል ማለት ነው። አንድ ማርያም እንዳለችና ስለ አንድ ማርያም እንደምናወራ እኔን ስማኝ። ቅድም የቲክቶክ ማርያም አልከው ኤርሚያስን እኮ። አሁን እሱ ሌላ ሀሳብ ላይ ስለነበር በጥሞና አልሰማ ከሆነ ላስታውስ። አንተም ተናግረዋል። ምን አልክ? በደንብ ስማኝ ተረጋግተህ። ምን አልክ? ይኸውልህ የክርስቶስን ማርያም እኮ የምትል ከሆነ ታዲያ እናንተ የቲክቶክ ማርያም ለምን ትለናለህ አልኩ። አሁን ምንድን ነው ግልጽ
የእናንተ ማርያም እኮ ናት የቲክቶክ ማርያም።
ጥሩ፣ የእኛ ማርያም የቲክቶክ ማርያም ከሆነች እሷን የቲክቶክ ማርያም ብንጠላት ብንወዳት አንተ ምን ገዶ?
አዎ። እሷንማ አጠሏትም፣ ትወዷታላችሁ እንጂ እቺ የትክክለኛዋን የኢየሱስ ክርስቶስን እናት ማርያም ነው የምጠሏት፣ ቅድስት ድንግል ማርያምን። እስቲ ቅድስት ድንግል ማርያም በል እስኪ።
ስለዚህ ሁለት ማርያም ቅድስት ነች፣ በጣም ቅድስት ነች፣ ድንግል ነች፣ ብጽዕት ነች።
አትልማ ብላችሁ አታውቁም።
ስልም አይሰማህም እንዴ? ይኸውልህ ቅድስት ናት፣ ድንግል ናት፣ ስማኝ፣ ብጽዕት ናት፣ እንወዳታለን።
ይሄው አንድ ሰው እኮ ለምሳሌ አንድ ሰው ዶክተር ከሆነ ዶክተር እንትና ተብሎ ይጻፋል።
የወላዲተ ምንድን ነው የምትፈልገው አንተ?
እንትኑ ላይ እንኳ ሲጠራ ከነማዕረጉ ነው የሚጠራው።
ስንት ማርያም እንዳለ ንገረኝና ወደ ኤርሚያስ ልመልስ። ስንት ማርያም ነው ያለው አንተ ጋር?
እኛ ጋር አንድ ቅድስት የጌታችን የኢየሱስ ክርስቶስ እናት ቅድስት ድንግል ማርያም አንድ ነች።
አንድ ነች አይደለ?
Okay፣ ጥሩ።
በቃ ስለ እሷ ስለ እሷ ማርያም ቀጥሎ ከኤርሚያስ ጋር።
ጥሩ። እሺ፣ እንኳን ደህና መጣህ ወደ አንዷ ማርያም። ያቺ ማርያም አይሁዳዊቷን እናት እስራኤላዊቷን እናት ነው የጌታችን እናት፣ የኛ የጴንጤዎቹ ማርያም እሷ ናት። በፎቶ ማናቃት።
አታውቋትም።
አይ ግድ የለም አሁን አይዞህ፣ ከንፈርን ንክስ አድርገህ ቻለው እንደምንም ወይ የሆነ ነገር ፍራሽ ነገር ንከስ። ያቺ የጌታችን እናት የዛሬ 2000 ዓመት በእስራኤል ምድር ላይ የነበረችዋ ጌታን በስጋ የወለደችዋ እሷ የጴንጤዎች እናታችን ናት በክርስቶስ፣ እህታችን ናት በክርስቶስ። አታድነንም፣ አታማልደንም፣ ግን የተባረከች ብፅዕት የሆነች እናት ናት፣ እህት ናት በክርስቶስ ማለት ነው። አሁን
አታማልደንም እና ለእናንተማ ድሮ እና ለእናንተ እንዴት ታማልዳለች?
አይ ለእናንተ የምታማልደው
አንተ ታማልድልኛለች ካላልክማ እንዴት ታማልድልሃለች?
ወንድም ከጠየቅ ወይ ካወራህ አውራ ወይ ከጠየቅ
ላይ ስላልከው አንተ ስላወራ ነው ቃሉን።
እኮ መልስ እንድንስጣ ታዲያ። Okay?
እሺ።
እናንተ እንኳን ራሱ ታማልዳለች እያላችሁ ጠዋት ነጋ ጠባ ቀረርቶና ፉከራ ሽለላ የምታሳዩት መምህራኖችህ እንኳን አንድ ጥቅስ አምጥተው የጴንጤን አፍ ማዘጋት አቅቷቸው ባዶ መቃብር ላይ እየተንከባለሉ ገልጬ የማሳየው አትጠይቁኝ ጥቅስ እዩና መኑኝ የልቤ ሲደርሱ እያሉ ሲንከባለሉ አይተናቸዋል። የለም አንተ አሁን ራሱ እንደው የዘመናት ጥያቄ ራሱ ዛሬ እኛ ሁላችን ይኸውልህ ዘማሪ ዳጊን ዳንኤል ብሩክን በሙሉ ሰብስቤ እዚህ ያሉትን ጴንጤዎች ነገ ቄደር እንጠመቃለን እስቲ ማርያም ታማልዳለች ብሎ የሚል ከመጽሐፍ ቅዱስ ውስጥ ከ66ቱ ከ80 ያህሉ ማሳየኝ አንዲት ጥቅስ፣ አንድ ጥቅስ ወንድሞቼን ይዤ
እኔ ጥቅሱን አላውቅም፣ ግን ከጠቀስኩ አውጣ ትለኛለህ እንጂ ልንገርህ እኔ
ግድ የለ፣ እኔ እረዳለሁ ወይ እዚህ 1100 ሰው አለ።
እሺ።
ሌላ መምህር ቆይ አንዴ አድምጠኝ።
ግን
ለመምህራን ቆይ ለመምህራን ጥሪ ያቅርብና እዚህ ላሉት እባካችሁ ኦርቶዶክሳውያን መምህራን ዝም አትበሉኝ፣ ኑ ግቡና ጥቅሱን አሳዩልኝ ብለህ መጥተው ማርያም ታማልዳለች
ምንም መምህራን መምጣት አይጠበቅባቸውም።
Okay በቃ ጥቅሱን ስጠኝ፣ እኔ ሀሳብ በሀሳብ እረዳለሁ።
ጥቅስ አይደለም። እኔ ይኸውልህ ቃና ዘገሊላ ላይ ታሪኩን በደንብ ታውቃለህ ከኔ በላይ ማለት ነው። እና ቃና ዘገሊላ ላይ ወይን ጠጅ አለቀባቸው እና ወይን ጠጅ አልቆባቸው ቅድስት ድንግል ማርያም ኢየሱስ ክርስቶስን እንዳለቀባቸው ስትነግረው ጠየቀች። እዛ ጋር ማለደች ጠይቃ ከዛ በኋላ እሱ ወይን ጠጁን እንደሞላ ታምናለህ አታምንም?
ወይን ጠጁ ሞልቷል፣ እሷ ግን አላማለደችም።
እንዲህ
አዎ።
ይሄ እኮ ነው። አሁን አልጠየቀችም፣ አልለመነችም፣ አልለመነችም ልጇን።
ምን ብላ ለመነች? ምን ብላ እኮ ነው የምልህ፣ ምን ብላ?
ወይን ጠጅ አለቀባቸው ብላ ነው። ከዚህ በላይ ምን አንተ እንዴት አሁን አልለመነችም ትላለህ?
በጣም በጣም ስላሳዘንከኝ ይኸው ካሜራ ሊከፈት ነው።
ክደት እኮ ነው። ክደት።
መጽሐፉን አንብብ። ቆይ ከሃዲው ማን እንደሆነ ታያላችሁ እኩል። ያው ዮሐንስ ወንጌል መጽሐፍ ምዕራፍ 2 ቁጥር 1 ጀምሮ አንብበው። Go ahead። የጸለየችበትን ቦታ ታሳየኝ።
ይኸው በሶስተኛውም ቀን በገሊላ ቃና ሰርግ ነበር።
ልብ ብለህ ስማኝ።
ኢየሱስ
ለምን ቆይ አንዴ ለምናለች ጸልያለች ብለኸኛል። እሱን ክፍል ነው የምንፈልገው። አንብበው።
አዎ መለመን መጀመሪያ ያው መጠየቅ መሆኑን ከተስማማን ቀጥል።
እሺ፣ Okay፣ አድምጠኝ አድምጠኝ።
አዎ አዎ ቀጥል።
ለምናለች ጸልያለች ብለሃል። ቀጥል። Go ahead አንብበው።
አዎ በሶስተኛውም ቀን በገሊላ ቃና ሰርግ ነበር። የኢየሱስም እናት በዚያ ነበረች። ኢየሱስም ደግሞ ደቀ መዛሙርቱም ወደ ሰርጉ ታደሙ። የወይን ጠጅም ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው። በቃ done። ሌላ ምን ትፈልጋለህ?
የወይን ጠጅ
እስኪ ከዚህ በላይ የወይን ጠጅ እኮ አለቀባቸው።
እንደማመጥ እንደማመጥ እንደማመጥ። አሁን ደገምከው። Okay thank you፣ በጣም እናመሰግናለን።
አዎ።
ቅድም ምንድን ነው ያልከው?
ከማን ጋር እያወራች ነው ይሄን ያለችው?
ወንድሜ ወንድሜ።
አዎ።
Okay ይኸው ጌታዬ ነው ንጉሴ ነው።
አዎ አሜን። ልክ ነህ።
Okay ልብ ብለህ ስማኝ። ምንድን ነው ያልከኝ ቅድም? ለምናለች ጸልያለች ነው ብለህ ያልከው። እዚህ ጋር የወይን ጠጅ ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም ብላ ለመነችው አድምጠኝ አድምጠኝ ነው አሁን እኔ ያንተን ጥያቄ የምጠይቀው መጽሐፉማ አለችው ነው ብሎ የሚለው።
አለችው።
አንተ ቅድም ጥቅሱን ከማውጣታችን በፊት ጸልያለች ለምናለች ነው ያልከኝ። አሁን መጽሐፉ አለችው ነው ብሎ የሚለው። Okay መጽሐፉ ደግሞ ምን ይላል? የወይን ጠጅ አሁን በአንተ ቢሆን መባል ያለበት ለምናለች ጸልያለች ብለህ ያልከው መባል ያለበት ዮሐንስ እንዲህ ብሎ ነበር መጽሐፍ ያለበት እንዳንተ ቢሆን ኖሮ የወይን ጠጅ ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም ብላ ለመነችው ወይ ወደ እርሱ ጸለየችላት።
እዚህ ጋር እኮ ጸሐፊው ስጽፍ እኮ እንደዚህ ጻፈ እንጂ directly እኮ ይሄ እኮ
Mute አድርገው፣ mute አድርገው፣ mute አድርገው።
እሺ።
ይቅርታ እንዳትባልግ እሺ። ዮሐንስን አንተ አታርመውም። እንዳትባልግ እኔ ፊት አባቶች ላይ የምትለፋደድክ ከሆነ እታች ነው የማወርድህ። አታርመውም። እኔም አላርመውም፣ አንተም አታርመውም። Okay ግን ያለውን ስማ። አንተ ቅድም ለምናለች ጸልያለች ብለኸኛል ከመክፈቴ በፊት። አሁን ይኸው ጸሐፊው ዮሐንስ የጌታ ሐዋርያ የጻፈው በመንፈስ ቅዱስ ተነድቶ ምን ብሎ አለ? የወይን ጠጅ ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው ነው የሚለው። ዮሐንስ እንዲህ ነው አለችው ነው ብሎ ያለው። አንተ ግን ቅድም ያልከው ለመነች ጸለየች ነው ብሎ ያልከው። የወይን ጠጅ እኮ የላቸውም ብላ ጸለየችላቸው ለመነችላቸው ቢሆን ኖሮ ይኖር ነበረ ማለት ነው። ከየት ነው ያመጣው? ጸለየችላቸው ለመነችላቸው ቅድም ብለህ ስትለኝ ነበር። ቃሉ ግን አለችው ነው ብሎ የሚለው ለመነችና ጸለየችን ከየት ነው ያመጣው ወንድሜ?
እኔ መጽሐፍ ቅዱስ ስላልያዝኩ directly word
ከየት ነው ያመጣው? ይኸው መጽሐፍ ቅዱስ፣ ይሄ ቁርአን አይደለም። ይኸው መጽሐፍ ቅዱስ ቁርአን አይደለም።
መጽሐፍ ይሄ አሁን Directly ኢየሱስ ክርስቶስን ፊቱ ላይ ቆማ እየጠየቀች እንደሆነ ነው የሚያሳየው።
ይሄ ቁርአን አይደለም። ለመነችላቸው፣ አድምጠኝ፣ የጠየኩህን ጥያቄ መልስልኝ። መጽሐፉን ከማውጣት በፊት ለመነችላቸው፣ ጸለየችላቸው እያልክ ለያዝ ለገራጅ ስታስቸግረን ነበር።
ጠየቀቻቸው ነው የጠየቀችው ነው። እዚህ ጋር እኮ አሁን directly ጠየቅ አለችው ነው የምለው።
ጠየቀቻቸውም ጠየቀቻቸውም የለም ጠየቀቻቸውም የለም። የምታወራውን
ዋና ኢየሱስ ክርስቶስን መጠየቋ ነው።
የምታወራውን ስማ በወንድሜ።
እዚህ ጋር sense ኡን ነው ማሰብ ያለብህ።
ምን ብላ ነው የጠየቀችው? የወይን ጠጅ እኮ የለባቸውም ብላ መጠየቅ፣ የወይን ጠጅ የላቸውም ማን የወይን ጠጅ እኮ የላቸውም ብላ ጠየቀቻቸው ይባላል። ያስኬዳል፣ ያስኬዳል። የወይን ጠጅ
የላቸውም አለችው። አራት ነጥብ።
እኮ ጠየቀቻቸው እያልክ እኮ ነው አሁን እዚህ ጋር ጠየቀቻቸው።
የላቸውም፣ የወይን ጠጅ የላቸውም።
ሁለተኛ እንዳይለመድ እሺ። አማርኛ እንኳን በሚገባ ተናገር። የወይን ጠጅ እኮ የላቸውም ብላ ጠየቀቻቸው እኮ ነው የምትለው። ጠየቀችው እንኳን ብሎ የሚለውን ቃል ለእሱ እንኳን ራሱ ነጠላ አድርገህ አልተናገርክም። ጠየቀቻቸው ደጋግመህ እነሱ ናቸው ራሳቸው የሚጠየቁት። የጠየቀችው ማን እንደሆነ እንኳን ኢየሱስን እያለህ አንተ ግን ጠየቀቻቸው ትላለህ። ማንም ጠይቀው ጠየቀቻቸው ማለት በብዙሃን የጠራው የሰርጉን ቤት ታዳሚ ነው የጠየቀቻቸው ወይ ጠየቀችው ማለት ነው። ለምን እንደምቸኩለው አረፋ እስክትደፍቅ ድረስ አትጩ ዝም ብለህ brother። በእርግጥ ልንገርህ ከወንጌል አገልጋይ ሰው ጋር ነው መተህ የገጠምከው ማለት ነው። መጽሐፍ ቅዱስን በሚገባ ከሚያነብ ሰው ጋር ማለት ነው። ምንም እዚህ ወዲያ ወዲህ መሯሯጥ የለም። ጠየቀቻቸው ይላል። የት አለ ጠየቀቻቸው ብሎ የሚለው ወንድሞች እናቶች፣ እነሱ ወይን ጠጅ ያለቀባቸው ሰዎች ምን ብላ ትጠይቃቸዋለች? ደግሞ ለመነችላቸው፣ ጸለየችላቸው አለኝ። ቅድም መጽሐፉን ሳላወጣ በፊት የላቸውም አለችው ነው የሚለው። የላቸውም የወይን ጠጅ። Okay፣ እኔ አንተን ጥያቄ ልጠይቅህ። የወይን ጠጅ እንደሌላቸው በምንድን ነው ያወቀችው ወንድም? ይሄንን ነግረዋት ነው ወይስ እሷ ራሷ ነች ያወቀችው?
እሱ እዚህ ጋር የተጻፈ ነገር የለም። ነግረውም ሊሆን ይችላል፣ አይታም ሊሆን ይችላል።
ምልጃ የሚሆነው እነሱ ነግረዋት እሷ ለእሱ ስትነግረው ነው አይደል? ለጌታ ስትነግረው ነው አይደል?
ያው አልተጻፈም ያልኩ ለዛ ነው። እነሱ ከነሱ ሰምታ ሊሆን ይችላል።
Okay፣ ከነሱ ከሰማች ከነሱ ሰምታ እሷ ደግሞ ለጌታ አሰማች አይደል?
አዎ።
Okay፣ ምልጃ የሚሆነው እነሱ ለእሷ ነገሯት፣ እሷ ደግሞ ለእሱ ነገረችው አይደል?
በትክክል።
በእነሱና በጌታ መካከል ጠላትነት ነበር እንዴ? ረብሽ ነበር? ጸብ ነበር?
በጣም ጥሩ። እነሱ እዛ ጋር ኢየሱስ ክርስቶስ አምላክ መሆኑን ላያውቁ ይችላሉ።
No፣ ጸብ ነበር ወይ? በመጀመሪያ ጸብ ነበር ወይ? ወይ ጸብ ነበር ወይ? በመጀመሪያ ላየልኝ ጸብ ነበር ወይ? በመጀመሪያ የለም አይደል?
የለም።
አልተጣሉም።
ሰርግ ቤት አይጠራም ጸብ ካለ።
አዎ፣ አልተጣሉም ማለት ነው። ጸብ ካለ ካልተጣሉ ምልጃ በሁለት በተጣሉ ሰዎች መካከል ገብቶ የሚያስታርቅና የሚያሸማግል ነው ወይስ ውሃ የሚያስቀይር ብላችሁ እንደምትሉት ነው እናንተ?
አልተጣሉም። ምልጃ ማለት መለመን ነው። መለመን ማንኛውንም ነገር መጠየቅ።
አንዱ ስለሌላው አይደል?
አዎ።
Okay፣ አንዱ ስለሌላው ስትለምን ይቅር በልልኝ ማርልኝ፣ ቆይ አድምጠኝ፣ ይቅር በልልኝ ማርልኝ ብላ ስትል ነው አይደል?
እኔ አንተ አሁን አዎ መለመን ነው። ማንኛውንም ነገር ስትለምን ምልጃ ነው በቃ።
እሺ፣ እዚህ ጋር ውሃውን ወደ ወይን ጠጅ እንዲቀይርላት ለምነዋለች።
የወይን ጠጅ እንዳለቀ
የጠየቅኩ መልስልኝ።
እንዳለቀ አዎ።
እንዳለቀማ ያው እየነገረች ባለቀ ጊዜ ብሏል። ማለቁን ነግረዋለች። እኔ እየጠየቅኩህ ውሃውን ወደ ወይን ጠጅ እንዲቀይርላት ለምነዋለች ወይ? እሱን ጥያቄን በደንብ ስማኝ። ውሃውን ወደ ወይን ጠጅ እንዲቀይርላት ለምነዋለች ወይ እሷ?
በ indirectly ያው ወደ ወይን ጠጅ እንዲቀይር እየለመነች ነው።
እሺ፣ ውሃውን እሷ ነች ውሃ ሞልታ የተሞላ ውሃ አለና እዚህ ውሃው ላይ ብለህ ውሃውን ወደ ወይን ጠጅ ቀይርልኝ ብላ ያለችው።
እሱ የአምላክ ስራ ነው።
እሺ፣ ስለዚህ ማርያም ምንም ድርሻ የላትም ማለት ነው እዚህ ጋር።
መጠየቅ መለመኗ ነው። እሷ እዚህ ጋር ምልጃዋን ነው የሚያሳየው።
ልመና የት አለ እዚህ ጋር?
መጠየቋ እዚህ ጋር የላቸውም የላቸውም ብላ እሱን አለችው።
መጠየቅ እኮ አይደለም። ይኸውልህ መጠየቅ እንኳን አይደለም እኮ አየኸው፣ መጠየቅ አይደለም። ኢየሱስን እኮ አልጠየቀችውም። ኢየሱስን አልጠየቀችውም። የላቸውም እኮ ነው ያለችው። ሰው የአማርኛ እየገባ ነው። ጠየቀችው የሚል ቃል እኮ የለም። ኢየሱስን መታ ጠየቀችው የሚል ቃል የለም። የላቸውም እኮ ነው ያለችው። አቤት አማርኛ የአፍ መፍቻ ቋንቋ እንደሚሆን አስባለሁ። ኢትዮጵያዊ ነህና ወይ ኤርትራ
እስኪ እስኪ ወርታች አንብባ፣ ቁጥር 4ን አንብብ።
ግን ይኸውልህ ጠየቀችው የሚል ቃል አለ እዚህ ጋር?
ቁጥር 4ን አንብብ። ቁጥር 4ን አንብብ።
አነበዋለሁ። ጥያቄ ማን ጠየቀችው የሚል ቃል አለ እዚህ ጋር?
የለም፣ ጥያቄ ምልክት የለም። ግን ካለች በኋላ ኢየሱስ ምን አለ?
በቃ ስለዚህ ጥያቄ አድምጠኝ። ጠየቀችው ብሎ የሚል ቃል የለም። ለመነችው ብሎ የሚል ቃል የለም። ጸለየችላቸው ብሎ የሚል ቃል የለም። ለዘላለም በቃ ለዘላለም አታገኝም።
እንደሌለ ነገረችው።
አድምጠኝ። እንደሌለማ እኮ ባለቀ ጊዜ የላቸውም አለችው ነው ብሎ የሚለው እንጂ ጠየቀችላቸው፣ ለመነችላቸው፣ ጸለየችላቸው የደብተራ ወሬ ነው። ፈረሰ በኢየሱስ ስም ማለት ነው። እንደዚህ ቁጥር 4 የደብተራ ወሬ ነው።
አትሳደባ። አሁን ጀመረ ጀመረ።
የመጽሐፉማ ወንጌላዊው የሚነግረው ነው የምነግርህ። እኛ እኔ አድምጠኝ።
አትሳደብ።
የምን መሳደብ? የደብተራ የቡና ወሬ ነው።
ይኸው አስቀምጠኝ።
ጸለየች።
አትሳደብ፣ አትሳደብ።
Mute አድርግ፣ mute አድርግ። ካልሆነ ታች አወርዳለሁ። ጆሮን ቆንጥጬ mute አድርግ። የደብተራ ወሬ ደግመዋለሁ። የደብተራ ቅዠት ነው። ጸለየችላቸው የሚል የለም። ለመነችላቸው ብሎ የሚል የለም፣ የለም። እነሱ ናቸው ሞልተዋቸው የመጡት ማለት ነው። የደብተራ ወሬ ማለት ነው። ወንጌላዊው ግን የወይን ጠጅ እኮ የላቸውም አለችው ነው የሚለው። ንቅንቅ አትልም። ከዚህ እንደ ቀስት የተጣመምክ ትውልድ ሁሉ መጥተህ ከአምላክ ቃል ላይ ንቅንቅ አትልም። እኔም ንቅንቅ አልልም። የወይን ጠጅ የላቸውም እኮ የወይን ጠጅ እኮ የላቸውም አለችው ነው የሚለው። አንተ ግን ቅድም ነበር ስትል ጠየቀችላቸው አልክ። የለም ጠየቀችላቸው ብሎ የሚል፣ ለመነችላቸው አልክ። የለም ለመነችላቸው የሚል፣ ጸለየችላቸው አልክ። የለም ጸለየችላቸው ብሎ የሚል የለም። እንዲህ ነው የሚፈራርስልህ ማለት ነው። ቁጥር 4 ኢየሱስም አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም አላት። እናቱም ለአገልጋዮቹ የሚላችሁን አድርጉ አለቻቸው። አይሁድም እንደሚያደርጉት የማንጻት ልማድ 6 የድንጋይ ጋኖች በዚያ ተቀምጠው ነበር። እያንዳንዳቸውም 2 ወይንም 3 እንስራ ይይዙ ነበር። ኢየሱስም ጋኖቹን ውሃ ሙሏቸው አላቸው። እስካፋቸው ሞሏቸው። አሁንም ቀድታችሁ ለአሳዳሪው ስጡት አላቸው። ሰጡትም። አሳዳሪው የወይን ጠጅ የሆነው ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም። ውሃውን የቀዱት አገልጋዮች ግን ያውቁ ነበር። ማርያም እንኳን ራሱ አታውቅም ውሃው ከየት እንደተቀዳ። አገልጋዮቹና ጌታ ብቻ ነው የሚያውቀው። አሳዳሪውም ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩም በኋላ መናኛውን፣ አንተስ መልካሙን የወይን ጠጅ እስካሁን አቆይተሃል አለው። ቁጥር 11 ኢየሱስም ይህንን የምልክቶች መጀመሪያ በገሊላ ቃና አደረገ፣ ክብሩንም ገለጠ፣ ደቀ መዛሙርቱም በእርሱ አመኑ። ቁጥር 11 ላንብበው ደግሜ። ኢየሱስም ይህንን የምልክቶች መጀመሪያ በገሊላ ቃና አደረገ፣ የእመቤታችንንም አማላጅነቷ ተገለጠ፣ ደቀ መዛሙርቱም እና ትውልድ ሁሉ በእርሷ አመኑ ይላል አይልም? በኦርቶዶክስ ንባብ ስታነበው በኦርቶዶክስ መነጽር ኢየሱስም ይህን የምልክቶች መጀመሪያ በገሊላ ቃና አደረገ፣ የእመቤታችንም ክብሯ ተገለጠ ነው የሚሉት፣ ወይ ደግሞ የእመቤታችን አማላጅነቷ ተገለጠ፣ እልል በሉ ምእመናን ይላል። ይሄ የኦርቶዶክስ መነጽር ነው። እንደዚህ ስታነበው ይህም መነጽራችሁን ሰባብረን ነው የምንጥለው። ቃለ እግዚአብሔርን እያንሻፈፈ የሚያነብ ማለት ነው የሚተረጉም። ኢየሱስም ይላል ቅዱስ ጳውሎስ ማነው ዮሐንስ እና ጴንጤዎች እንደዚሁ እንደተጻፈው ነው የምናምነው። ኢየሱስም ይህን ምልክቶች የምልክቶች መጀመሪያ በገሊላ ቃና አደረገ፣ ክብሩንም ገለጠ። የተገለጠው የኢየሱስ ክብር እንጂ የማርያም አማላጅነት አይደለም። እደግመዋለሁ፣ እሰልሰዋለሁ፣ እፎርዘዋለሁ። እዚህ ክፍል ላይ የተገለጠው የማርያም አማላጅነት ሳይሆን የተገለጠው የእግዚአብሔር ልጅ ክብር ነው። ክብሩንም ገለጠ፣ አማላጅነቷ ታወቀ። የለም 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 ወንድምዬ፣ ወደ ቤት ተበተን አልኩ። ይህንን የጽድቅ ኪኒና ሰጥቻለሁ። ጌታ መድኃኔዓለም ስምህ ይባረክ እያልክ ወደ ቤት ተበተን፣ ወደ ጓዳ ግባ። ደቀ መዛሙርቱም በእርሱ አመኑ እንጂ በእርሷ አመኑ አይልም። በእርሱ ነው፣ በእርሱ አመኑ ነው እንጂ በእርሱና በእርሷም በእነርሱም አመኑ አይልም። ደቀ መዛሙርቱ እዛ ጋ ያሉ ጻድቃን ሰዎች ናቸው። ጌታ የመረጣቸው ሐዋርያቱም ነበሩ። ታዲያ መባል የነበረበት እንደ ኦርቶዶክስ ቢሆን ደቀ መዛሙርቱም ራሳቸው አማኞች እኮ ናቸው በጌታ። ደቀ መዛሙርቱም በእርሱና በእርሷ አመኑ መባል ነበረበት፣ ግን አልተባለም። ለምን? ደቀ መዛሙርቱ በጌታ እንጂ የሚያምኑት በሰው አያምኑም። በፍጡር አይታመንም። አንተዬ በፍጡር አይታመንም። በፍጡር የሚያምን ክርስትና ይሄ ክርስትና አይደለም፣ የአረማውያን አማልክት ነው አምልኮ ነው የሚባለው። በፍጡር አትታመን። ደቀ መዛሙርቱም በእርሱ አመኑ፣ ጌታም ክብሩን ገለጠ በገሊላ ቃና በሰርግ ቤት። እና የጌታ ክብር ተገለጠ እንጂ ብሎ የሚለው የእመቤታችን አማላጅነቷ ምናምን ነገር የደብተራ ወሬ የለም የለም። ያው ሄደ እንግዲህ አልቻለም፣ ሄደ። ወንድሞች ሲነበብ ጠፋ፣ ጸለየች፣ ጠየቀች፣ አማለደች ብሎ የሚል የለም። እያንዳንዳችሁ ወደ ቤታችሁ ሂዱ፣ ተበተኑ እ ተበተኑ።
ኤርሚ
አቤት።
እንግዶች ገብተዋል። እነሱን ከመቀበላችን በፊት እያየው ነበር። ብዙ ጥሩ ጥሩ comment ኦች ያው ከታች ያሉ ወገኖች አንዳንዶቹ እኛንም ሊያስተምሩን የሚችሉ ያህል ወይም ከኛም በላይ እውቀት ያላቸው ናቸው። ጥሩ ጥሩ comment ነው የሚሰጡት የነበረው። ግን comment ኦቹ for some reason mute ተደርገዋል፣ ማለት አይታዩም እና እያንዳንዱ የለቀምኩ approve ማድረግ ነበረብኝ እና ለምን እንደዛ እንደሚሆን ማወቅ አለብን። እኔ እርግጠኛ ሳልሆን እንዳልናገር ነው እንጂ mute አድርገው ወዳጃችን አሁን የገባው ሰው mute ኦቹን ማለት የክርስቲያን የወንጌል አማኞችን comment ነው እንግዲህ app ኡ ከሆነ ጥሩ፣ በ app ኡ ማሳበብ ይቻላል። ሌላ ነገር ካለ በውስጥ እናወራለን። ምንድን ነው የሚለው መሰለህ? "The comment was filtered because it is similar to other" ይህ ሰው mute ያደርግልኝ mute ላድርግ።
ዳጊ ይቅርታ፣ ሚዲ mute እያደረኩ ነው። አትክፈተው please። ሲቀሩ ብቻ ክፈተው። Mute አድርገው።
አንቺ mute አድርጊ።
እየከፈቱ
በቃ mute አደረኩት እኔ I think።
ደግሞ ከከፈተ አስወጪው፣ ደግሞ ከከፈተ አስወጪው። እህትዬ ሰላም አስወጪው። አውቆ ነው ምንድነው የህፃናት ድምፅ ከተሰማ ቲክቶክ እንደሚዘጋ ያውቃልና አውቆ ነው። አስወጪው።
እሺ በቃ አጠር ላድርገው፣ ወደ ከጉዳያችን እንዳንወጣ የገባ ሰው ካለም ከእነሱ ጋር እንድናወራ። ኤርሚዬ ባጭሩ ሌላውን በውስጥ እናወራለን፣ ግን comment ኦችን እንትን እያደረገ ነው፣ flag እያደረገ ነው እና እኔ ደግሞ flag ሲያደርግ የወይ app ችግር ከሆነ ወይ ቲክቶክ ችግር ከሆነ ለምን የወንጌል አማኞችን ለዛውም በጣም positive የሆነ በጣም አንዳንዶች እንደውም ጥሩ ምልከታ ያላቸው ወገኖች ናቸው ከስር እንትን እያደረገ በጣም በቅንነት በጨዋነት comment የተደረጉ ናቸው mute እና እኔ በአንድ እጄ እየሰራው በአንድ እጄ ብዙ ስራ በዝቶብኝ እንደገና comment ኦችን approve እያረኩ ነበርና ለምን mute እንደሚያደርግ አላወቅኩም። ሊሆን የሚችልበት አንዱ ምክንያት እንግዲህ የ app ኡ ችግር ከሆነ እንዳለ ሆኖ moderator ላይ ያለ አልጨርሰውም ካለ እናያለን፣ እናወራለን። ግን አይመስለኝም፣ እሱን ተሳስቻለሁ ይመስለኛል። ግን የ app ኡ ችግር ነው ብለን እናስብ። ወይ moderator ላይ ያላችሁ ሰዎች ተባበሩ፣ እንደዚህ unmute በማድረግ unmute ሳይሆን ጉዳዩ flag ነው የሚያደርገው፣ እንዲደብቀዋል። Mute unmute የመደረግ አይደለም እና comment ኦቹን ያዋቸው በጣም ጥሩ ጥሩ comment ኦች ነው ያሉት። For some reason ችግር አለ፣ ግን ስድብ ምናምን ሲሆን ግን እሱ ምንም እሱን አይሸፍነውም፣ ዝም ብሎ ይወጣል እሱ እና እዛ ላይ ትኩረት ብናደርግ ጥሩ ነው ወይ?
ከተወሰነ I think 2 ሳምንት ሆኖ መሰለኝ፣ ከተወሰነ ሳምንት ወዲህ ነው እንደዚህ የሚያደርግብኝ። እኔም አይቼዋለሁ። I think setting ላይ ምናልባት የነካሁት ነገር ካለ አላውቅም እና
አይ setting ላይ ሊሆን ይችላል። ምን መሰለህ setting ላይ የሚሆነው እነዚህ ቃላቶች እንዳይወጡ type ይደረጉ የሚለው እሱ እንዳለ ሆኖ ይሄ ግን በጣም positive የሆነ ምንም ጨዋ የሆነ comment ግን app ኡ አይ በቃ it's okay, it's okay።
ማንም እኔ አላረኩም። I think App ኡ ላይ
App ኡ ይመስለኛል። እኔ app ኡ ነው ብዬ ነው የማስበው። It's okay።
Moderator ኦችም እያንዳንዱ በጣም የታመኑ የኛው ልጆች ናቸው።
አዎ ግን በትጋት በትጋት እንትን እናድርግ፣
የ app ኡ ነው። ለምን እኔ ብዙ ጊዜ የገባው እኔም ከፍተዋለሁ፣ እኛ አይደለም።
በትጋት እንክፈት። በቃ እንደሱ ከሆነ አዎ።
App ኡ ስጨርስ አሳያለሁ።
ምክንያቱም ጥሩ ጥቅሶች የሚጽፉ አሉ፣ ጥሩ ጥሩ አስተያየት የሚያደርጉ አሉ። ጨርሻለሁ። በቃ ተባረኩ።
በቃ ስጨርስ ወይ ለአንተ ወይ ለዳኒ ወይ ዶክተር ሻውል እንደዚህ ትንሽ እውቀቱ ታሳዩኛለህ ማለት ታሳዩኛለህ።
አዎ አይ እነ ዶክተር አዎ እነ ዳኒ በደንብ ያውቁታል። ተባረኩ።
ዳንዬ በጣም ያውቀዋል። Okay እሺ፣ እንግዳ ተቀበሏ። ብሩኬ።
ወይ ኤርሚ፣ እሺ ዳጌ ትክክል ነው ያወጣል። እኔም approve እያደረኩ
ሜሪ ሜሪ ከየት ቤተ እምነት እንደሆነች አላወኩም።
አንዴ በጣም የሚያስቅ ነገር ልንገራችሁ። ምን አለች መሰል አንዷ comment ስታደርግ ፖል ወይም ይቅርታ ወንድ ነው ሲሳደቡ ነው mute የሚሆነው፣ ከዛ ሌላ ነገር ሲጽፉ post አይሆንም ይላል ይሄ ሰውዬ። በጣም የሚያስቀው የዚህ ሰውዬም comment ተደብቋል እና ችግር አለ ማለት ነው። እሱ እንግዲህ mute የሚሆነው በትን ምክንያት እያስረዳ ነው፣ ግን ራሱ mute ሆኗል ሰውየው። ቀጥል ብሩኬ፣ ተባረኩ።
Yeah፣ እሺ ዳጌ፣ ያው የእነሱ comment ለእኛ ለ moderator ኦች ብቻ ነው የሚታየው እና ለሌላው ሰው አይወጣም። እንደዛ ነው። ያው approve እያደረግን ነው እንግዲህ እናየዋለን። እሺ ሜሪ ሰላም።
ሰላም እንደምናችሁ ወንድሞቼ እህቶቼ። እንትን ብቻ እኔ በጌታ ነኝ እግዚአብሔር ይመስገን። ግን ወንድሜ ምን ልጠይቅህ ነበር መሰለህ፣ ብዙ ሰውም እየጠየቀው ስለነበረ እኔም አሁን more ስናወራ ስለዚህ የሉቃስ ምዕራፍ ያለው page ማለት ነው ትንሽ ከቁጥር 4 ጀምረ actually just ቁጥር 4 ያለችውን ትንሽ ብታብራራልኝ ለእኔም ትንሽ ጥያቄ ስለምትፈጥርብኝ ከዚህ በፊት ደግሞ ብዙ ሰዎች ጠይቀውኝ ትንሽ ግራ ስለተጋባው ትንሽ እንደው አንተ ከኔ በላይ ስለምትችል እ?
ዮሐንስ ወንጌል ማለትሽ ነው? ዮሐንስ ወንጌል ማለትሽ ነው?
አዎ sorry፣ አዎ ዮሐንስ አሁን የምናነበው የነበረውን ማለት ነው።
እሺ እሺ እናብራራዋለን።
ከተቻለ እሺ።
እሺ በኋላ ላይ አሜን።
ይቅርታ ግን እግዚአብሔር ይባርካችሁ።
ተባረክ።
እሺ እሺ፣ አሜን።
በኋላ ላይ እናነሳዋለን። እሺ
ችግር የለውም። እሺ የኔ ወንድም thank you።
ተባረክ። እሺ ሌላ ሰው እንቀበል። እሺ
ቦታ እፈልጋለሁ። በቃ በሙሉ በእኛ የወንጌል አማኞች ነው የተያዘው።
እኔ ልውረድ።
አይ እኔ ጋ መሽቷል።
ለሁለት ሰው ቦታ እፈልጋለሁ።
ተባረኩ።
ለሁለት ሰው
ደህና ደሩ። ወዳችኋለሁ። ኤርሚ የኔ ጋ መሽቷል። በቃ ደህና ደሩ።
ልተኛ ነው ዳጊ።
ወዳችኋለሁ። ነገ እመጣለሁ። አዎ ነገ እገባለሁ።
Okay፣ እሺ፣ ተባረክ።
ተባረኩ። ሰማችኋለሁ።
Yeah።
እሺ፣ ተባረኩ።
እሺ okay። የሁለት ሰው ሶስት ሰው ቦታ አለ። አሁን እንግዳ መቀበል እንችላለን። Okay፣ ማርያም ድናለች ወይስ የማርያም ጠላትና ወዳጅ ማን ነው? ኦርቶዶክሳውያን የሆናችሁ guest ላይ ያላችሁ ሰዎች ብትልኩንም በጣም ደስ ይለናል። እንዳለ guest ኡን የወንጌል አማኞች ናቸው የያዛችሁት። Please በጌታ እሺ። ከዚህ በኋላ እኔ ድጋሚ ከ guest ላይ አውርጃችሁ ድጋሚ ብትልኩ በ block ነው የምትወጡት። እሺ ኦረንጅ ኦረንጅ፣
አቤት ቀለሜ ሰላም ነው።
አንተን አሁን መምህር ቅድም መምህር እያልክ ስትል ነበር። ሂድና ለእናትህ ዘፈንላቸው ይሄንን አንተን ብሎ መምህር እ? ሄደና ለዛ ለእናትህ ቡና ሲያፈሉ ክፈትላቸው እንትኑን ዘፈኑ ማለት ነው። ምድረ ቀሚስ ለባሽ አሁን ደንግጣችኋል። የምትይዙት የምትለቁት አጣችኋል። በእውቀት መግት መተህ አሁን እኔ offend ያረክ መስሎ በማልጠራበት ስሜ ባልሆነው የማን ሰው የማን እንኳን እንደሆነ የማይታወቅ ሰው መተህ ኡኡ ትላለህ። ናና በእውቀት ሞግት። ቅድም መምህር ነኝ አስገባኝ ስትል አልነበር? ና ግባ። ቄስ፣ መምህር፣ ዲያቆን የሆነ ይምጣ። ምእመን እንኳን አልፈልግም። ምነው ያለ ማርያም አይናችን አይገለጥም ስትሉ አልነበር እንዴ? ያለ ማርያም አማላጅነት ድህነት የለም ስትሉ አልነበር? Okay እሺ። ኦርቶዶክሳውያን የሆናችሁ ቁጥር ጻፉልኝ። እሺ አብረህት እሺ ጂያ፣ እሺ ጂጂ፣ ጂያ ነው ወይስ ጂጂ ነው? እሺ አብረህት ቀደምኩሽ እህትዬ፣ የክርስቶስ ልጅ ነኝ። በጣም ፈጣን የሆንኩ ማለት ነው። ተደብቆ ሪፖርት ማድረግ የለም። እንደገባችሁ mic ከፍታችሁ አውሩኝ፣ ወይ እያወራን ከሆነ mic ዘግታችሁ ጠብቁ። Okay ጂጂ መልሰሽ ላኪ። Okay ቆይ አገኘሽ መሰለኝ።
Hello፣
መንገሻ
አቤት፣
ሰላም ነው?
አማን ነው።
እግዚአብሔር ይመስገን። ከየት ቤተ እምነት ነው ወንድማችን?
እኔ ቤቴ ነኝ።
እሺ ወደታች ረድ። እሺ ጂያ፣ ጂያ mute አድርገሽዋል ወይ mute አድርገዋል። ጂያ ሰላም ነው?
ይሰማል? እንዴት ነህ? እንደምን ዋልክ?
እግዚአብሔር ይመስገን። እንዴት ነህ?
እግዚአብሔር ይመስገን።
ከየት ቤተ እምነት ነው ወንድማችን?
ኦርቶዶክስ ነኝ። ለጥያቄ ነው የገባሁት።
እንኳን ደህና መጣ።
እንኳን ደህና ቆየኝ።
በአርዕስቱ ጉዳይ ነው የምጠይቀው?
አዎ፣ ስለ ማርያም።
ትችላለህ፣ መብት አለ፣ ፈቅጃለሁ።
እሺ።
ያው አልጠየቅም ማለት ነው። እኔ ጥያቄን ትመልስልኛለህ ብዬ ነበር፣ ግን ትችላለህ።
አይ ምእመን ነኝ። ተሳስቼ ሰው ከማሳስት ለማወቅ ነው የገባሁት፣ ለመጠየቅ።
Okay go ahead ጥያቄ።
ቅድም አንድ ሀሳብ ተነስቶ ነበርና ማርያም ኃጢአተኛ ነች አይደለችም የሚልና ማርያም ኃጢአተኛ ነች አይደለችም?
አዎ፣ ኃጢአተኛ ናት።
Okay፣ እንደዛ ከሆነ ኢየሱስ ክርስቶስ ኃጢአት የሚስማማው አምላክ ነው አይደለም?
ኃጢአት አይስማማውም ለሱ።
ኃጢአት ካልተስማማው እንዴት በእሷ ሊያድር ቻለ?
ከኃጢአተኛ ሰው በእግዚአብሔር መንፈስ ቅዱስ መለኮታዊ ኪነ ጥበብ ተጸንሶ ተወለደ።
እኮ እንዴት ኃጢአት ካልተስማማው እንዴት በኃጢአተኛ ላይ አደረ?
ከኃጢአተኛ ስጋ ከለበሰች ከኃጢአተኛይቱ ውስጥ ድንግል ሴት በእግዚአብሔር መንፈስ ቅዱስ መለኮታዊ ኪነ ጥበብ ወይ ደግሞ በእግዚአብሔር መንፈስ ቅዱስ መጸለል ማለት ነው። መለኮታዊ ኪነ ጥበብ ተጸንሶ አምላክ ከእሷ ተወለደ በስጋ።
Okay፣ መንፈስ ቅዱስ ይጸልልሻል የሚለውን እሱን ይዘን ነው።
አዎ።
ስለዚህ መንፈስ ቅዱስም ኃጢአተኛ ሰው ይስማማዋል ማለት ነው።
አልወጣኝም። መንፈስ ቅዱስ ጸለለ ይላል እኮ።
እኮ መንፈስ ቅዱስ ኃጢአተኛ ሰው ላይ ይጸልላል ወይ?
አዎ ይጸልላል እንዴ! የጸለለው የጸለለው ለእሷ እኮ አይደለም ለህፃኑ ነው።
በማህፀኗ ነው የጸለለው። ለህፃኑ ሲጸልል በእሷ ላይ አይደለም የሚጸልለው?
እኮ የጸለለው ህፃኑ ነው። መጸለል ማለት ምን ማለት ነው? ግዕዝ ተምረሃል?
ማድ እ
ግዕዝ ተምረሃል?
መጋረድ አይደለ? መሸፈን መጋረድ።
እኮ ነው እኮ መሸፈን መጋረድ። ማንን የሸፈነው? ማንን የጋረደው?
ህፃኑ ኢየሱስ ክርስቶስን።
ከምንድን ነው የጋረደው?
ከእሷ ስጋ።
ለምን ከስጋዋ ይጋርዳታል? ከምንድን ነው የጋረደው?
ከኃጢአት።
ያ ከኃጢአት ነው የጋረደው። የጠበቀው የሸፈነው የከለለው ማለት ነው።
እኮ ሲከልል ታዲያ መንፈስ ቅዱስ በእሱ አደረ።
አለቀ አለቀ።
ስለዚህ ለመንፈስ ቅዱስም ኃጢአት ይስማማዋል ማለት ነው ወይ?
Brother በቃ አለቀ። በአንቺ ላይ ይመጣል አላት፣ መጣ። በቃ በአንቺ ላይ ከዛ በፊትም እኮ መንፈስ ቅዱስ በእነ ሳምሶን ላይ መጥቷል። በሌሎቹ ላይ እሷ ላይ እንደመጣው አይነት ስራ ባይሰራም መጥቷል እኮ በኃጢአተኞች ሰዎች ላይ። Okay። ስለዚህ ወንድሜ የመጣው ህፃኑን ለመሸፈን ለመጋረድ ለመከለል ነው።
እድሜ የኔ ጥያቄ እኮ ስለ እሷ ነው።
ከምን? ከውርስ ኃጢአት።
እኮ እኔም እኮ ተቀብያለሁ እሱን።
በቃ አለቀ።
ወንድማችን ኤርሚ
በቃ አለቀ። Brother Mute አድርገው
ምኑ ነው ያለቀው? አልጨረስኩም እኮ።
ከስጋዋ ስጋ መንሳቱን ግን አምናለህ አይደል?
Mute አድርገው Mute አድርገው ቆይ Mute አድርገው ወንድምዬ ቆይ ተራ በተራ thank you ጂያ።
ወንድማችን እንዴት አረፈደ?
ሌላ ጥያቄ አለ?
ይሄኛውን ካላብራራህልኝ እንዴት ወደ ሌላ ለፍ ኤርሚ?
አብራራውልህ እኮ ደግሜ ላብራራልህ።
እስኪ ከቻልክ እንዲገባኝ ብታደርገው ደስ ይለኛል።
Record የተደረገው በጣም ብዙ YouTuber ኦች ስላሉ ስማው። እዛ record የተደረገው በጣም ይሄ ሙሉ ቀጥታ ከዚህ ተቀርቶ ሙሉ ለምሳሌ ኤልቃል የሚል tube አለ። እዛ ላይ ስማው፣ የወንድማችን ነው፣ የወንጌል አማኝ ነው። ቀጥታ እሱ ያቀርበዋል። ቅድም መለስኩልህ።
እንዴ ለምን አንተ አትነግረኝም?
ነገርኩ እኮ ስለነገርኩ እኮ ነው።
የገባው ጥያቄ ልትመልስልኝ
ጸለለ ብሎ የሚለው ቃል እንዴት በኃጢአተኛ ሰው ላይ መጣ ብለህ ስትል መጣ አልኩህ። ለምንድን ነው የመጣው?
እኮ እንዴት መጣ እኮ ነው ያልኩት።
አድምጠኝ ወዳጄ።
እንዴት መጣ እየከነፈ እየሮጠ ብዬ እንደለ ነው። እንዴት መጣ እኮ አይባልም brother። ጌታ መጣ በሷ ላይ መንፈስ
ስለ እሱ እንዳልጠየቅኩ እኮ ይገባሃል ኤርሚ። ለምን offensive ትሆናለህ? እኔ እኮ
ሌላ ጥያቄ ካለ ጠይቅ፣ እድል ልስጥህ። ካልሆነ መልሼልሃለሁ። ዩቲዩብ ላይ ስማው። Okay። አይ ብለህ የምትል ከሆነ mute አድርገው ለዚህኛው ወንድም ልቀቅለት። ሌላ ጥያቄ አለ?
አሁንም በትህትና ነው እየጠየቅኩ ያለሁት ኤርሚ።
ሌላ ጥያቄ አለ?
ይሄንን መልስልኝ ከቻልክ።
ሌላ ጥያቄ አለ? መልሼልሃለሁ። ሌላ ጥያቄ አለ?
አልመለስክልኝም ኤርሚ። ስለ እግዚአብሔር
Okay፣ እታች ውረድ ወንድማችን፣ ቀጥል። ጊዜን እንድትበላብኝ አልፈልግም።
ወዳችሁ
እሺ፣ እንዴት ነህ? ሰላም?
ኤርሚ ሰላም ነው አለ።
ደህና ነኝ።
ሁለት ጥያቄ አለኝ እኔ ሁለት ብቻ ማለት ነው።
ትችላለህ።
የመጀመሪያው ምንድነው? እመቤታችን ንጽሕት ድንግል ማርያም ጌታ ከስጋዋ ስጋ ከደሟ ደም ነስቷል አይደለ? በዚህ ትጠራጠራለህ?
አዎ፣ በስጋና በደም ተካፍሎ ተወልዷል።
ግናለሁ። ይሄ ማለት ምን ማለት ነው? እስኪ በአንተ አብራራልኝ።
የሰውን ተፈጥሯዊ ባህሪ የሰውን ተፈጥሯዊ ባህሪ ገንዘቡ አድርጓል። Record አድርጎ record አድርገሽ brother፣ ይጠቅመሃል። በስጋና በደም ተካፈለ ማለት ወይ ደግሞ ስጋና ደም ከእሷ ወሰደ ብሎ የሚል literally የእሷ ስጋ እየተበጨቀ እሱ ላይ ሄዷል፣ የእሷ ደም ወደ እሱ ቀጥታ ሄዷል ማለት ሳይሆን ስጋና ደም ብሎ የሚለው ሰው ብሎ የሚለውን ቃል ማለት ነው። ሰው ሲሆን፣ ጌታ ሰው ሲሆን ምን ማለት ነው? የሰውን ተፈጥሯዊ ባህሪ ገንዘቡ ሲያደርግ ከቅድስት ድንግል ማርያም በነሳው ወይ በተካፈለው ስጋ ነው ማለት ነው። ግልጽ ነው ወንድሜ።
አመሰግናለሁ። ቆንጆ መልስ ነው የመለስከው። ይሄ ማለት ምን ማለት ነው? በእኔ አረዳድ ማለት ነው። ማንም ሰው እንደ ሐዋርያ እንደ ጻድቅ መሆን ይችላል።
በአንተ አረዳድ ነው።
ነገር ግን ማንም ሰው እንደ ድንግል ማርያም መሆን ይችላል። አምላክን መውለድ ይችላል።
ወዳጄ ወንዶች እንዴት ይወልዳሉ? እና እንደ ሐዋርያቱን ጠቅሰህ ከድንግል ማርያም ጋር ሐዋርያት እኮ ወንዶች ናቸው፣ እሷ ሴት ናት። ሊሆን ይችላል ሊሆን አይችልም ምናምን ብለህ አትበለኝ። ሐዋርያቱን ከጠቀስክ በኋላ ወንዶች እኮ ናቸው።
አይደለም የጾታ ጉዳይ ሳይሆን አሁን እኔ ጥያቄ ኤርሚዬ ምንድን ነው እያልኩ ያለሁት ማንም ሰው በጽድቅ መንገድ መመላለስ ይችላል። ማለትም አንተም እኔ ብሆን እንደ ጻድቆች እንደ አባታችን አቡነ ሀብተ ማርያም እንደ ተለያዩ ጻድቆች መሆን ትችላለህ። ምክንያቱም በጽድቅ መንገድ ከተመላለስ ማንኛውም ሰው በሴት ስል እንደ ድንግል ማርያም ግን መሆን አይችልም። ምክንያቱም እሱ አምላክ የመረጣት ናት።
በምን ጉዳይ ነው እንደ ድንግል ማርያም መሆን የማይችለው?
ጌታን መውለድ የምትችል ሴት አለች እሱ ካልመረጣት በስተቀር።
እሱ ካልመረጣት አትችልም። ሆና የተገኘችው እሷ ናት። እሷን መርጧታል፣ ከእሷ ተወልዷል። ከዛ ውጭ ምንድነው እንደሷ
አመሰግናለሁ። በቃ አመሰግናለሁ። እግዚአብሔር ያክብርልኝ ወንድሜ።
ያድምጠኝ። በስጋ
በጣም ነው የማመሰግነው። ክብረት ይስጥልኝ።
ወንድሜ በስጋ ጌታን መውለድ ኧረ ግድ የለም እኔ ይቅርብኝ brother ዬ።
ክብረት ይስጥልኝ።
ግን ስማኝ፣ በጌታ ማነው ጌታ በስጋ mute አድርጉት please፣ mute አድርገው ከታች ያለው ገነት mute አድርጊ፣ user mute አድርጉ፣ ካልሆነ አውርዷቸው ታች። Thank mute አድርጉት mic ኡን። Thank you ወንድሜ ኤክስፕረስ። ጌታን በስጋ መውለዷ ከሌሎች ሴቶች ትለያለች በዚህ ማለት ነው። እናቱ ናት። ከዛ ውጭ ግን የምትለው ጥያቄ ካለ ማምጣት ትችላለህ። በስጋ ከእሷ ተወልዷል።
Thank you እኮ በቃ ይሄ እኮ ማለት ስለመረጣት ንጽሕት ቅድስት ስለሆነች ስለመረጣት አልከኝ። አመሰግናለሁ። በቃ ሌላ ጥያቄ ሁለተኛ ጥያቄ ላቅርብ ወንድሜ ኤርሚ።
ምን እኮ አዎ ትችላለህ። ይሄ እኮ የኛ የወንጌላውያን አማኞች ትምህርት እኮ ነው።
እሺ Okay።
Thank you.
ሁላችሁም እዚህ ጋር 1.1K ሰው ይታየኛል። እኛ ኦርቶዶክሳውያን ማለት ነው ሰይፉ show ላይ አኬ ልናቀርበው ነው። ምን ታስባላችሁ?
ኤክስፕረስ ይቅርታ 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 አንዴ
አይመለከተንም። ታዲያ እኔ አንድ ዱርዬ አቀረብክ አላቀረብክ ይመለከተናል።
እ?
አንድ ዱርዬ አቀረብክ አላቀረብክ
አንዴ ይቅርታ
አይ
ይመለከተናል። የዱር No, ቶ ማስታወቂያ ልሰራ ነው።
ኤርሜ ኤርሜ
አኬ ብለህ አንድ የቲክቶክ ዱርዬ ቀረበ አልቀረበኛ ምን ቤት ጥያቄ ጠይቅ ነው የተባልከው። Okay ከፈለክ ለምን ታቦት አትቀርጽለትም? አይመለከተንም። ጥያቄ ስለ ማርያም ጠይቅ ብለህ ስትል አንተ ሴፉ ላይ ሊቀርብ ነው። እንኳን ሴፉ ላይ አይደለም ለምን ደመና ላይ አይቀርብም? So what? እሺ ወንድምነት፣ እሺ ወንድምነት ጠራህ?
No፣ አይ ንጽሕት ስለሆነች ነው የተመረጠችው የሚል ንግግር ስለተናገረ
አይ ተወው፣ እሱን እኛ እናፈርሰለት የለ እንደዚሁ። አይ እንትና እኮ አለ ማን ነው ወጨጌ ዘመንበረ ቲክቶክ ሊቀርብ ነው አለ እና አንድ የቲክቶክ ዱርዬ ቀረበ አልቀረበኛ ምን ስለ ማርያም ጥያቄ ጠይቅ ተብሎ ሲባል እሷን ትቶ ስለሱ የሚያወራ እና ምን ሰይፉ show ላይ ቀረበ ማለት ምን አልጀዚራ ላይ እና ቢቢሲ ማ ቢቀርብ ምን ሊሆኑ እንደሚችሉ አስብ። ምን ይፈይድልናል brother? እኛ ቀረበ አልቀረበ። Anyway ተውት። እሺ user ሰላም ነው user። እሺ ፍቃዱ ፍቃዱ።
አይ ሰላም።
እሺ ሌላ ኔትወርክ ያላችሁ ሰዎች ነው ወገኖች። እንዴት ነሽ? ሰላም ሰላም፣
አቤት አቤት፣
እንዴት ነህ? ሰላም ነው?
ደህና እግዚአብሔር ይመስገን። እንዴት ነህ?
ደህና ነኝ። ከየት ቤተ እምነት ነው ወንድማችን?
ከኦርቶዶክስ ነው።
እንኳን ደህና መጣህ።
እንኳን ደህና ቆየ።
ጥያቄ ነው ያለው ወይስ እንጠይቅህ?
ሁለቱም ይቻላል። መጠየቅም እችላለሁ፣ ጥያቄም አለኝ።
Thank you፣ በጣም ነው የምናመሰግነው። እንግዲህ ቅድሚያ አንተ እንግዳ ስለሆንክ ላስቀድምህ። ትጠይቃለህ ወይስ ልጠይቅህ?
እኔ ጥያቄ ልጠይቅ?
ትችላለህ። አርዕስት እንዳትለቅ።
ከርዕሱ አልወጣም። ማርያም ድናለች ወይ ይላል ጥያቄው እና ይህን ጥያቄ ነው የምጠይቀው።
አዎ።
ድናለች?
አዎ ድናለች።
ማስረጃ ምንድን ነው? በምን ማወቅ እንችላለን?
ሉቃስ ወንጌል መጽሐፍ ምዕራፍ 1 ቁጥር 48 ጀምሮ ባለው ላይ።
እኮ 1:48 ምን ይላል?
ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት ብሎ ካለ በኋላ ማርያምም እንዲህ አለች ይላል፣ ነፍሴ ጌታን ታከብረዋለች፣ መንፈሴ በአምላኬና በመድኃኒቴ ሐሴትን ታደርጋለች ብላ ተናግራለች። ታስታውሰዋለህ አይደል ይህን ቃል?
ቃሉን በደንብ ነው የማውቀው።
በዚህ ቃል ውስጥ መድኃኒቴ ብሎ የሚለውን ቃል ተጠቅመዋለች አይደል? ጌታ እናት ማርያም።
አዎ በትክክል።
መድኃኒቴ ብላ የጠራችው ማንን ነው?
ኢየሱስ ክርስቶስ ልጇን ማለት ነው።
Thank you። ልጇ ኢየሱስ ክርስቶስ የኃጢአተኞች መድኃኒት ነው አይደል?
በትክክል።
የጻድቃን ግን መድኃኒት አይደለም።
ጻድቃን መቼ አለ? መጀመሪያውን እኮ ጻድቃን የለም፣ ለኃጢአተኞች አይደለ ኢየሱስ ክርስቶስ የመጣው?
የለም። ስለዚህ የኃጢአተኞች መድኃኒት ነው። እሺ ጻድቃን የለም። ስለዚህ ጻድቃን ከሌለ ማርያም ጻድቅ ሴት አይደለችም ማለት ነው። ምክንያቱም እሷ አለች ብለህ ላትለኝም። ጻድቃን የለም ብለህ ካልከኝ ይኸው ነው እውነቱ። ጻድቃን የለም። ስለዚህ ከሌለ ክርስቶስ ለኃጢአተኞች ነው የሞተው። ክርስቶስ ለበሽተኛው ለአዳም ዘር ነው መድኃኒት። ስለዚህ ከዛ ከአዳም ዘር በሽተኛ ከሆነው ወይ ደግሞ ኃጢአተኛ ከሆነው ከአዳም ዘር መካከል አንዷ እሷ ናት። ስለዚህ ልጇ ራሷ ልጇንም መድኃኒቴ ብላ ጠርተዋለች። ስለዚህ መድኃኒቷ ስለሆነ በክርስቶስ ኢየሱስ አምና ድናለች ማለት ነው።
እኮ አሁን ይሄ እሺ፣ ምንድን ነው አሁን ይሄ የእኛ ግምት ነው ወይስ እዛ ላይ
የመጽሐፍ ቅዱስ እውነት የመጽሐፍ ቅዱስ እውነት እንጂ። ለምሳሌ ጌታችን ጻድቃን ወደ ንስሐ ልጠራ አልመጣሁም ኃጢአተኞችን እንጂ፣ ጤነኞች መድኃኒት አያስፈልጋቸውም በሽተኞች እንጂ ብሎ ስላለ ጌታ የሞተው ለኃጢአተኞች ነው።
እኮ ገብቶኛል።
ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል ይታመንና ሁሉ ሊቀበሉት የተገባ ነው ይላል ቅዱስ ጳውሎስ በአንደኛ ጢሞቴዎስ መልእክት መጽሐፍ ምዕራፍ 1 ቁጥር 15 ላይ ማለት ነው። ክርስቶስ ወደዚህ ዓለም የመጣው ኃጢአተኞችን ሊያድን ነው። ስለዚህ ኃጢአተኞችን ሊያድን ስለመጣ ለኃጢአተኞች ሞቷል። ለኃጢአተኞች ስለሞተ ኃጢአተኞች እሱን በስሙ በማመን መድኃኒቴና አዳኜ ብለው ስለተቀበሉት በስሙ አምነው ድነዋል ማለት ነው። ከዛ ትውልድ መካከል አንዷ ማርያም ናት። ልጇን መድኃኒቴ ብላ ጠራች ማለት ነው።
አይ ጥሩ ነው። ያው እሺ
ክርስቶስ መድኃኒቷ ነው ማለት ነው። ያ
ልክ ነው። እሺ አሁን ደግሞ ጠይቀኝ። አንተ ልጠይቀኝ ትፈልጋለህ? ጥያቄ መጠየቅ ይችላል።
እሺ Okay። የኦርቶዶክስ እምነት ተከታይ ነህ።
አዎ።
ማርያም ታማልዳለች?
ታማልዳለች። አዎ።
እሺ፣ እንደምታማልድ የእግዚአብሔር ቃል ይናገራል።
ይናገራል። አዎ።
Thank you። ለምሳሌ የጌታ እናቱ መሆኗን መጽሐፍ ቅዱስ ይናገራል። ብፅዕት ሴት መሆኗን መጽሐፍ ቅዱስ ይናገራል። አማኝ ሴት መሆኗን መጽሐፍ ቅዱስ ይናገራል። ከሐዋርያቱ ጋር ስትጸልይ እንደነበረ መጽሐፍ ቅዱስ ይናገራል። አማላጅ መሆኗን ግን መጽሐፍ ቅዱስ ይናገራል ብለኸኛል። የትኛው ክፍል ላይ እናንብብ? የትኛው ቁጥር ላይ ሲስጠን ወንድማችን። Thank you ግን ስለ ጸባይ።
ችግር የለውም። ያው እንድማማር አይደል የገባሁት።
Yeah, thank you.
እኔም ጥያቄ ልጠይቅ፣ አንተም ደግሞ ጥያቄ ልጠይቀኝ ማለት ነው።
እሺ።
ስለዚህ ዮሐንስ ወንጌል ምዕራፍ 2 ላይ በቃና ዘገሊላ ላይ የምልጃን ስራ ሰርታለች።
እስኪ ያሳየኝ የትኛው ክፍል የትኛው ቁጥር ላይ?
ከአንድ ጀምሮ ማንበብ እንችላለን። ቃና ዘገሊላ ላይ ያለው ታሪክ አለ አይደለ? ያው
አዎ፣ አሁን ቅድም አንብበነው ነበር።
በእጄ ላይ መጽሐፍ ቅዱስ ስለሌለ ነው። ምናልባት ልታነበው ትችላለህ። ታሪኩንም አንተም ስለምታውቀው የወይን ጠጅ ባለቀ ጊዜ ወይን ጠጅ የላቸውም ሲባል ሄዳ ከጌታ ጋር ተነጋግራ የወይን ጠጅ ውሃውን ወደ ወይን ጠጅ እንደተቀየረ ታሪኩ ይናገራል። ሰዎቹም ደግሞ ቀጥታ መጥቶ የወይን ጠጅ ማለቁን የነገሩት ለእሷ ነው። እሷም ደግሞ ሄዳ ለእሱ ኢየሱስ ክርስቶስ ነገረችውና
ይላል እንደዛ። ይላል እንደዛ ወንድም።
አዎ ማንበብ ይቻላል። ምናልባት በቅርብ መጽሐፍ ቅዱስ ስላልያዝኩ ነው። ልታነበው ቻልክ?
አለ አለ፣ እኔ አነብልሃለሁ። ግን የወይን ጠጅ እንዳለቀ መጥተው ለእሷ ነገሯት አይደል ነው ብሎ የሚለው ክፍሉ።
እንደዛ መሰለኝ። ምናልባት ተሳስቼ ሊሆን ይችላል። ግን የወይን ጠጅ ማለቁን እሷ የወይን ጠጅ እኮ የላቸውም ብላ እሱን ባናገረችው ጊዜ ከዛ በኋላ ውሃውን ወደ ወይን ጠጅ እሱ እንደቀየረው ታሪኩ ይናገራል።
Thank you ስለ ቅንነት። ያው የእግዚአብሔር ቃል እዚህ ጋር ለእስኪ ቁጥር 3 ላይ ምን ይላል? Screen ኑ ላይ
የወይን ጠጅ ባለቀ ጊዜ፣ እኔ ላንብበው።
አዎ።
የወይን ጠጅም ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው። ይሄ ማለት ኢየሱስ ክርስቶስን ሄዳ አናገረችው እንደማለት ነው።
ምን ብላ ነው ያናገረችው? ጠጁ እንዳለ ጠጁ እንዳለ ጠጁ እንዳለቀ ነው የነገረችው አይደል?
የወይን ጠጅ ማለቁን ማለት ነው። አዎ ትክክል።
እንጂ ውሃውን ወደ ወይን ጠጅ ቀይርላቸው ብላ እዚህ ጋር ነግረዋለች።
እሱንማ መናገር አይጠበቅባትም። ያው በውስጠ ታዋቂነት እንደዛ ሊሆን ይችላል፣ እንደዛ ማለትም ነው ብለን ስለምናስብ ማለት ነው። ያ ምክንያቱም የወይን ጠጅ ሲያልቅ እንግዶች አሉ አይደለ? ብዙ እንግዶች አይደሉ የተጠሩት በዛ ቦታ ላይ፣ በሰርግ ቦታ ላይ
ልክ ነው።
ብዙ እንግዶች ስለተጠሩ literally የወይን ጠጅ አልቋል፣ ደግሞም አልቋል። ስላለቀ ውሃውን ወደ ወይን ጠጅ ቀይርላቸው እኮ አላለችም። እሷ ግን የወይን ጠጅ እንደሚያስፈልግ ግን አስታውሳለች እሷ ራሷ ማለት ነው።
Okay, no፣ የወይን ጠጅ እንዳለቀ አሳውቀዋለች፣ ለእሱ ነግረዋለች።
አሳወቀችው። ስታሳውቀው የወይን ጠጅ ያስፈልጋል አይደለም የምንለው፣ የወይን ጠጅ ያስፈልጋል ማለት ነው።
No, እሷ አላለችም። No፣ የወይን ጠጅ አልቋል፣ ስለዚህ ወይን ጠጅ ያስፈልጋቸዋልና ውሃውን ወደ ወይን ጠጅ ቀይርላቸው ብላ አላለችም። እንደዚህ አይነት ነገር የለም።
እሱንም አላለችም። አሁን እኮ እኔ አሁን ና ኤርሚ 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 ልክ ነህ።
ያ ቆይ እንደማመጥ የወይን ጠጅ ቆይ የወይን ጠጅ አዎ፣ የወይን ጠጅ የላቸውም እኮ ማነው የወይን ጠጅ እኮ የላቸውም አለችው። ይሄን ካለች በኋላ ውሃውን ወደ ወይን ጠጅ እንድትቀይርላቸው ብላ ጸልያለች ወይ ለምናለች? እዚህ ጋር
አልለመነችም። ግን ምናልባት ኤርሚዬ ካልተቀየምከኝ አንድ ነገር ልናገር።
በቃ ችግር የለም፣ ችግር የለም brother። Okay።
ይኸውልህ አሁን ኤርሚ ና ስል ምን ማለት ና ስል በውስጠ ታዋቂነት ፊት ለፊት ያለው አንተ ስለሆንክ ኤርሚ እያልኩ እንደሆነ ግልጽ ነው አይደል?
አዎ፣ ጠቁመህ ከሆነ የምትናገረው እኔ እናንተ ብቻችንን ካልሆነ ሌላ ሰው ከሌለ
በቃ አንተና እኔ ብቻ ነው ያለ ነው። ከእኔና ከአንተ ውጭ ሌላ ሰው የለም። እኔ ና እያልኩ ነው። ና ስል አንተን እንደሆነ በውስጠ ታዋቂነት አንተን አላልክም መቼም አትለኝም። አንተን እንደሆነ ግልጽ ነው ማለት ነው።
ልክ ነው።
ልክ እንደዛ
እኔ እናንተ ብቻ ካለ ልክ ነህ። Yeah።
አዎ። እዚህ ጋር ደግሞ የወይን ጠጅ አልቋል ስትል ምን ለማለት ፈልጋ ነው ብለህ ነው የምታስበው አንተ? አሁን እኔ ያሰብኩት የወይን ጠጅ የላቸውም ማለት ብዙ ሰርገኛ አለ። ብዙ ሰርገኛ ባለበት ሁኔታ ውስጥ የወይን ጠጅ ያስፈልጋል። የወይን ጠጅ ደግሞ already አልቋል። ስለዚህ አንተ ደግሞ ድንቅና ተአምርን ታደርጋለህ። ስለዚህ ሰርገኛውም ሙሽራውም ባለቤቶቹም ደግሞ እንዳይዋረዱም እንዳይቸገሩም ተአምር አድርግላቸው ይመስላል በእኔ መረዳት። አንተ ደግሞ እንዴት እንደተረዳ አስረዳኝ።
ይመስላል ነው። በይመስላል ስለያዝከው ጥሩ ነው። Okay፣ አንደኛ ጌታ ማነው ሰርጉ ቤት ተጠርቶ ነው አይደል ሄደ?
አዎ ሰርጉ ቤት ነው በትክክል።
ደቀ መዛሙርቱም ከእሱ ጋር ተጠርተው ነው የሄዱት።
አዎ በትክክል።
የወይን ጠጁ እንግዲህ እየተጠጣ እያለ ሰርጉ ላይ በመካከል ነው ያለቀው።
በመካከል ነው ያለቀው።
ባለቀ ሰዓት ላይ የወይን ጠጁ እንዳለቀ ለማርያም ማን የነገራት? ቅድም የሆነ ነገር ጨረፍ አድርጋኝ ነበር።
ምናልባት አሁንም የኔ ግምት ነው። ምናልባት እንዳትቀየመኝ ኤርሚ፣ ምንድነው ያው ሀሳቤን ስነግር በቅንነት ተረዳኝ።
አልቀየምም፣
እኔ በቅንነት ጥያቄውን እንደማቀርብ ሁሉ በቅንነት ተረዳኝና በቅንነት መልስልኝ።
እረዳለሁ።
እኔ የምረዳው የወይን ጠጅ ማለቁን ምናልባት የሰርጉ ባለቤቶች እናትና አባት ሊሆኑ ይችላሉ መጥተው ለማርያም የነገሯት ብዬ አስባለሁ።
No, ማንም አልነገራትም። ራሷ ሲረበሹ ስላየች ነው፣ እንዳለቀባቸው ስላወቀች ነው። ይቅርታ በመሀል ገባ።
ችግር የለም። በኋላ ትነግረኛለህ።
ማንም የነገራት የለም።
በኋላ ትነግረኛለህ።
የነገራት የለም። ግን ስለተረበሹ ስላየች ወይን ጠጅ እንዳለቀ ስላወቀች ነው በራሱ
ማለት
እንጂ ማንም የነገራት የለም።
በዛው
መጽሐፍ ቅዱስ ላይ ነገራት የሚል አለ? እከሌ ነገራት ወይ ዶኪማስ ነገራት?
በዛው በተቀመጠችበት ቦታ ሆና ነው መረባበሻቸውን አይታ ነው ያወቀችው እያልከኝ ነው። ጉድ ጉድ ሲሉ
አዎ እና እንደዛ ነው እንግዲህ።
እሷ
ዶኪማስ ወይም ማንም የነገራት የለም።
Okay፣ እሷ በዛው በተቀመጠችበት ቦታ ሆና የወይን ጠጁን ማለቅና መረበሽ መራወጥ አይታ በዛ ነው ያወቀችው ነው እያልከኝ ነው ያለው።
አዎ።
Okay።
ወይኑ እንዳለቀባቸው።
Okay። ይሄን ትርጓሜ ከየት ነው ያገኘው አንተ?
መጽሐፍ ቅዱስ እንደዛ ነው የሚለው።
የቱ ጋር ምዕራፍ ስንት?
እከሌ ነገራት የሚል አለ?
የቱ ጋር ምዕራፍ ስንት ቁጥር ስንት? ቤተሰቡ ተረብሾ ጉድ ጉድ ሲሉ ሊያርዳት ሲሯሯጡ ቁጥር ስንት?
እዛው ላይ አሁን አሁን እያሳየን አልነበረ?
እኮ ቁጥር ስንት እኮ አልኩህ።
ቁጥር 3 ላይ ከቁጥር 3 ጀምሮ
እሺ ቁጥር 3 አምጣለት ወንድሜ፣ ክፈትለት ወንድሜ ቁጥር 3።
ሙሉ ታሪኩ
አሁን ሰው እዛ ሲሯሯጡ ልታይ ነው፣ ልናይ ነው።
No, ማን የነገራት?
አይ በቃ ይኸው ሲሯሯጡ አይታ ነው ያወቀችው አልከን brother።
ኤርሚ?
አሁን እሱ
No በቃ ሲሯሯጡ ላይል ይችላል እኮ መጽሐፍ ቅዱስ ላይ እኮ ማን የነገራት ሰው አለ?
ሲዋከቡ አይታ
ኤርሚ ይላል።
አንደኛ ከሰው ጋር እያወራን መካከል ላይ ገብተህ ሲጠይቁ ደግሞ ላይታቸው ራስህ መራወጥ አትጀምር።
እከሌ ነገራት። ችግር የለውም።
ሰርግ ቤት ተሯሩጠዋል አልከን፣ አንተው ስትጠይቅ መሯሯጥ አትጀምር። ካሜራውን ክፈትለት ወንድምዬ እና መጽሐፍ ቅዱስን አሳየው። ሩጫውን እስኪ እኔው እዛ ሰርግ ቤት ሲሯሯጡ ብለዋል። አንተው ታመጪው አንተው ታመጪዋለህ።
አሁን
ወንድምዬ ቆይ mute አድርግ።
ሲሯሯጡ የሚለውን የፈለግከው ነው ኤርሚያስ? ሀሳቤን አልተረዳሁም ለማለት ነው የፈለግከው?
ተረባብሸው ነው ያወቀችው። ተራብሸው ረብሻ ነገር ምናምን ነገር ተፈጥሮ ነው ማለት ውክቢያ አይነት።
አይደል? ሀሳቤ አሁን ሳይገባ ቀርቶ ነው ኤርሚያስ ነው ወይስ ነገሮችን አማርኛዬን ለማጣመም ካልፈለግ በስተቀር
እሺ mute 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 አድርገው፣ mute አድርገው። አንደኛው በመካከል ነው ጣልቃ የገባው። Mute አድርገው።
ይቅርታ ብያለሁ ኤርሚዬ።
እሺ mute አድርገው፣ mute አድርገው እኮ አልኩህ brother።
ስገባ
ወይ አሳየን ከዮሐንስ ወንጌል መጽሐፍ ምዕራፍ 3 ቁጥር 3፣ ማነው ዮሐንስ ወንጌል መጽሐፍ ምዕራፍ 2 ቁጥር 3 ያልከው ማለት ነው። Okay ወንድማችን ታች መጀመሪያ ተናገረ የነበረው ከላይ ላለው ወንድም ትለቅለታለህ
Sorry።
እኔ አለው አሁንም አለው። ምናልባት በመሀል ስለገባ ነው እንጂ የኔ ጥያቄ ግልጽ በሆነ መልኩ ነው አይደለ?
እኮ ለሱ
እስካሁን እያወራን የነበረው ኤርሚ።
ልክ ነው። ግልጽ በሆነ መንገድ ነው። ቅድም ቁጥር 3 ላይ ምን ነበር ያልኩ የነበረው? የወይን ጠጁ ባለቀ ጊዜ የወይን ጠጅ እኮ የላቸውም ማለት ነው።
የወይን ጠጅ ባለቀ ጊዜ
የወይን ጠጅ እኮ የላቸውም ማለት ነው።
የወይን ጠጅ እኮ የላቸውም አለች።
ከዛ ቀጥላ የወይን ጠጅ ሙላላቸው ብላ ጸለየች፣ ለመነች።
አልለመነችም። ቅድም እንዳልኩት እኮ ነው።
ኤርሚ ይቅርታ
በቃ
ያው ይሄ ንግግር የሚያስረዳው የወይን ጠጅ እኮ የላቸውም።
ኤርሚ
አንዴ ልናገር እኔ።
ሰላም፣ አንዴ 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 ከይቅርታ ጋር ኤርሚ መስታወቂያ አይደለም ኤርሚ፣ ሰላም ከኦርቶዶክስ ቤተክርስቲያን እናንተ አቤት ወንድም ሰላም ሰላም
ማስታወቂያ ሊናገር። አቤት።
ሁለት ሁለት ሰላም ነው ያለው።
አናግረኝ።
ሁለት ሰላም ነው ያለው። አሁን እያወራ ያለው መሰለኝ ከኤርሚ ጋር እያወራ የነበረው ከላይም ሰላም አለ።
ላ እያወራ ያለው እያወራ ያለው አዎ እሱን ላ ከአንተ በታች ከአንተ በታች እኔ ጎን ላይ ያለው
ሰላም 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 ሰላም
አሁን እያወራው የነበረው ወንድም አሁን እያወራ No no no፣ አንተ mute አድርገው፣ ያልተጠራው mute አድርገው፣
ከኤርሚያስ ጋር እያወራ ያለው ሰላም mute አድርጎታል።
አንተ mute አድርግ። አንተን አልጠራም brother ጠይቀው ኤርሚ እሱ
mute አድርገው። እሺ የላኛው mute አድርገው። ያብስራ ማን ያ የአምላክ ነው ማን ነው?
የወንጌል አማኞችን መዝሙር እንዳለ አሁን ለምሳሌ የባህር ዳር ሕይወት ብርሃን ቤተክርስቲያን choir ኦችን post አድርጓል።
ቆይ ቆይ አንዴ አንዴ ቆይ አንዴ ቆይ ብያባ ብያባ ተው ቆይ በቃ ሰላም ሰላም የተባልከው ወንድም ክፈትና አውራኝ፣ ካልሆነ block ነው የማደርግህ።
በብዛት የፕሮቴስታንት መዝሙር ነው post ያደርጋል። Okay።
አውራኝ፣ ካወራኝ እድል እሰጥሃለሁ። ካወራኝ እድል እሰጥሃለሁ። ሰላም ሰላም ትባለው ወንድም
መስኮትህን ስላልዘጋህን የለጠፍኩልህ።
ሰላም ሰላም block ላደርግህ ነው። በጣም ጌታን አንተ ስጠራ አሰማኝም እንዴ ወንድሜ?
እኔ
No, no, አንተን አይደለም brother፣ ያልተጠራችሁ ሰዎች ለምንድን ነው አቤት የምትሉት? ሰላም ሰላም የምትባለው አሁን ቅድም ስታወራኝ የነበርከው block አድርጌያለሁ ከዚህ ቤት። ጌታን ሳይሆን ያገለገልከው ሰይጣንን ያገለገልከው በውሸት ኦርቶዶክስ ሳትሆን ኦርቶዶክስ ነኝ ብለህ ማለት ነው። ወጣ። መንፈስ ቅዱስን አይደለም አሁን ያከበርከው፣ ሰይጣንን ያከበርከው። በኦርቶዶክስ ሽፋን ተለጥፈ መተህ አማኝ ሆነ ሳለ ልክ ብልግና ነው። እሺ የአብ ብሩክ ያለ ወንድምነት ወይ ዳንዬ?
እኔ እድል ይሰጠኛል።
አለውኝ ኤርሚዬ አለሁ።
እሺ ከየት ቤተ እምነት ነው ወንድማችን ትልቁ ላይ መጽሐፍ ቅዱስ የከፈትከው? ማን እንዳስገባህ ራሱ አላወኩም። መጽሐፍ ቅዱስ ስከፍት ነው። ከኦርቶዶክስ ነው ወንድማችን?
ከኦርቶዶክስ አይደለሁም።
አይ ካልሆን ለኦርቶዶክስ አይነት እድል የምሰጠው ወንድሜ። Thank you። እሺ የአብን አውራው ወንድምነት።
የአምላክ
ማን የአምላክ ማለት ነው። Sorry።
እሺ ሰላም ወንድሜ፣ እንኳን ደህና መጣ። የአምላክ
አለው ብሩኬ፣ አንድ የሆነች ስራ ይዤ ነው። እስከዛ ሌላ ሰው አውሩ። አንድ ደቂቃ፣ አንድ ደቂቃ። የቱ ጋር ናቸው? እና
እሺ ሲጨርስ ይግባ ኤርሚዬ፣ ስራውን ሲጨርስ።
አዎ።
በቃ መልሰህ ላክልን ወንድማችን። ሌላ ሰው እንቀበልና ስራ ሲጨርስ ላክልን። ሌላ ሰው እንቀበል። ሌላ ሰው እንቀበል። እሺ መስኪ።
ሰላም፣
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ከየት ቤተ እምነት ነሽ?
ኦርቶዶክስ።
ኦርቶዶክስ። እሺ ማርያም ድናለች ወይ ነው ጥያቄያችን፣ ርዕሳችን።
አዎ ድናለች።
ማርያም ድናለች
እኔ ልጠይቅ ነው የገባሁትኝ።
እንጂ አትጠይቂም አንቺ።
አዎ እኔ ሳነብ ጥያቄ የፈጠረብኝ ነገር ስላለ እሷን ለመጠየቅ ነው።
እንጂ በርዕሱ ለመወያየት አይደለም።
በዚህ ጉዳይ ላይ ማለት ነው።
በርዕሱ ለመወያየት አይደለም የገባሽው።
አዎ በዚህ ጉዳይ ላይ ሆኖ ጥያቄ አለኝ፣ እሷን እንድታብራሩልኝ ነው።
እሺ እንጂ አንቺ መጠየቅ አትፈልጊም።
አዎ ድናለች፣ ምክንያቱም ስላመነች ድናለች። ይሄ ነው መልሴ።
በማመኗ ድናለች።
አዎ።
ያ ማለት ኃጢአተኛ ወይ ደግሞ ህመምተኛ ነበረች ማለት ነው አይደል?
ሁላችንም በአዳም የወረስነው ኃጢአት ስላለ
አንዴ ቆይ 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 እህቴ ቆይ ቆይ አንዴ ቆይ። እሺ እንድንሰማሽ ብዬ ነው። እሺ አሁን ድምፅሽን ከፍ አድርጊና መልሽልኝ።
አዎ ሰው አይደለን ሁላችንም ሰዎች በሙሉ ኃጢአት ሰርተዋል፣ በልጁ ደግሞ ድነናል።
ኦ ኢየሱስ ክርስቶስ በክርስቶስ ኢየሱስ ሞት ማርያም ድናለች ብለሽ ነው የምታምነው?
አዎ።
እሺ የኢትዮጵያ ኦርቶዶክስ አማኝ ነሽ።
አዎ።
መልካም። እሺ ጥያቄሽ ምንድን ነው?
ጥያቄ እዚህ ዮሐንስ ወንጌል ምዕራፍ 2 ላይ
እሺ
ጌታችን ጊዜ አልደረሰም ብሎ ለመጀመሪያ ጊዜ ያለ ጊዜው ሲሰራ አይቻለሁ። ሌላ ምዕራፍ ላይ ጊዜ አልደረሰም ካለ አልደረሰም ነው፣ አይሰራም። በቃ ሊይዙትም አይችልም። ጊዜ አልደረሰም ብሎ የያዘውም የለም። ጊዜ አልደረሰም ብሎ የሰራውም ስራ አላየሁኝም ሳነብ ማለት ነው። እዛ ላይ ግን እናቱን ሄዳ ስትጠይቀው ጊዜ አልደረሰም ካለ በኋላ ያለ ጊዜው ታምር የመጀመሪያውን ታምራት ሲያሳይ አንብቤያለሁ እና ይቺን part ብታብራሩልኝ።
እና በማርያም ጊዜ ነው የሰራው እያልሽ ነው? አንቺ እያልሽ ያለሽው ያለ ጊዜው በማርያም ጊዜ ሰራ እያልሽ ነው አይደል?
ጊዜ አልደረሰም ያለው እሱ ነዋ።
እኮ አንቺ ስሚኛ እህቴ፣ የምጠይቅሽን ለምን አትሰሚኝም?
ጌታችን አላለም?
አሁን ያን ክፍል እንድናብራራልሽ የጠየቅሽን አንቺ በማርያም ጊዜ ነው የሰራው ክርስቶስ ኢየሱስ በማርያም ጊዜ ነው የሰራው እያልሽ ነው አይደል?
ምክንያቱም ሌላ ቦታ ላይ ጊዜ አልደረሰም ብለው በመሀላቸው ሲያልፍ ነበራ ይገሉሃል ሲሉ
ቆይ ስለ ሌላ ቦታ እናወራለን። እዛው ክፍል ላይ አሁን የጠየቁሽን ለምን አትመልሽልኝም?
እኔ አሁን ሙሉ Bible ኡን ሳነበው ጊዜ አልደረሰም ብሎ ሲሰራም እነሱን ሲይዙት አላየሁኝም። ግን እዛች part ላይ ጊዜ አልደረሰም ብሎ ያለ ጊዜው ታምራትን ሲያደርግ ለዛውም የመጀመሪያው ታምራትን
እኮ በማርያም ጊዜ ነው ተአምር ያደረገው እያልሽ ነው አይደል?
እኮ አብራሩልኝ።
በማርያም ጊዜ ነው ተአምር ያደረገው
እንዴት ነው ጊዜ አልደረሰም ብሎ ያለ ጊዜው የሰራው ለምንድን ነው? ይሄን እንድታብራሩልኝ ነው።
እኮ እኛ እንድናብራራልሽ እኮ አልኩሽ እኮ።
አመሰግናለሁ።
ለምንድን ነው የምጠይቅሽን ማትመልሽው?
እኔ ታችን እፈራለሁ።
አሁን
እኔ አንድ ሰው ፊትም አውርቼ አላውቅም። እችን ለመጠየቅ ነው።
እሺ በቃ mute አድርጊው። እሺ mute አድርጊው። አዎ፣ አስወረዳችኋት። እሺ ክርስቶስ ኢየሱስ ያለ ጊዜው በእሷ ጊዜ ውስጥ የሚሰራ አምላክ አይደለም። በጣም ትልቁ ችግር ከማርያም ጋር ሲመጣ
በቃ ከዚህ ያለፈ እንዳትመልስ፣ ሌሎች ሲገቡበት እናወራበታለን።
እሺ።
ያለ ጊዜው በማርያም ፍቃድ ያለ ጊዜው እሷ በመጠየቅ ያለ ፍቃዱ ያለ ጊዜው አሰርተዋለች ነው ያለችው። ሌሎቹ ሲገቡ በዚህ ጉዳይ ላይ የሚሉ ከሆነ እንሞግትበታለን። ከዚህ ያለፈ እንዳትመልስላቸው። እንግዳ ተቀበል። ሁለት ካሉ ገብተዋል። ናታን ይቀድማል። I think ወይ sorry ናታን ነው ማነው? ራሚ ነው ራምቢ ነው ራምቢ።
ራም ይቀድማል።
አዎ።
ራም አስገቡኝ ስትል የነበርከው ወንድም ራም።
ሰላም።
እንኳን ደህና መጣህ።
ሁሉ የት አለ? ጥያቄ ለመጠየቅ ነበር።
እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ከየት ቤተ እምነት ነህ?
እኔ ኦርቶዶክስ ነኝ።
ከኢትዮጵያ ኦርቶዶክስ። እሺ፣ ርዕሱን አየኸው?
ቆይ ቆይ፣
ማርያም ድናለች የሚል ርዕስ ይዘን የገባ ነው።
ርዕሱን አይቼዋለሁ፣ ግን
አረ ቆይ አንተ ይጸለይበት።
የራሴ ጥያቄ ስላለኝ ጥያቄ ልጠይቅ ነበር።
እኮ እኛ ርዕስ ይዘን አይደል የገባ ነው። ርዕሱ ላይ እናውራና ከዛ ደግሞ ትጠይቀናለህ።
እሺ፣ አይ ያው እሺ፣ ጠይቀኝ።
መልካም። ማርያም ድናለች ብለህ ነው የምታምነው?
ወደዛ አስጠጋው ግን ወደዛ አስጠጋው።
አዎ።
ትንሽ ራቅ ማለት ትችላለህ ከድምፁ ካለበት ቦታ።
አዱ ዋዋን እንዋስ።
ድምፅ ቀንስ እስኪ አንዴ። ቆይ። አዎ ድናለች ብዬ አምናለሁ።
እንዳልቀየርበት ይኸው።
ቆይ።
Okay። ከምንድን ነው የዳነችው?
ያው ከአዳም መርገም ነው።
ያ ማለት
አስቀድሞ በእግዚአብሔር ልብ ስለነበረች አስቀድሞ በእግዚአብሔር ዘንድም የታሰበች ድንግል ስለነበረች ቅድስት ስለነበረች ንጽሕትም ስለሆነች እግዚአብሔር ደግሞ እንትን ብሏታል።
እኮ የዳነችው መች ነው? መች ነው የዳነችው?
በእግዚአብሔር ልብ በታሰበች ሰዓት።
ዓለም ሳይፈጠር።
ዓለም ሳይፈጠር ከማህፀን ጀምሮ መንፈስ ቅዱስ ይጠብቃት ነበር።
እኮ የዳነችው ዓለም ሳይፈጠር ነው የዳነችው እያልከኝ ነው?
በእግዚአብሔር ዘንድ የታሰበች ስለሆነ የእግዚአብሔር ቸርነት ደግሞ ያው የሚሳነው የለም ለሱ ከሱ።
እሺ መቼ የዳነችው ለሚለው ጥያቄ እስኪ ያው ይኸው በዚህ ሰዓት ብለህ ንገረኝ። አሁን ወደዛ ወደዚህ ሳትል መች ነው የዳነችው ነው ጥያቄ።
ያው እሷ የተፈጠረችው በእግዚአብሔር ዘንድ አስቀድማ ትታሰብ፣ እየሰማኝ ነው።
ወይ ስትወለድ
በእግዚአብሔር ዘንድ አስቀድማ ትታሰብ ነበረ። እንዲሁም ደግሞ ከተጸነሰች ጀምሮ መንፈስ ቅዱስ ደግሞ ጥበቃም ከለላም ያደርግላት ነበር፣ የአዳም እርግማን እንዳያገኛት ማለት ነው።
በጣም ጥሩ። ሰው የክርስቶስ ሞት ለእሷ አስፈላጊ አልነበረም ማለት ነው። ቀድማ የዳነች ስለነበረ።
አስፈላጊ ነው እንጂ።
ከማህፀን ጀምሮ እኮ ተጠብቃ ከአዳም መርገም ተጠብቃ ነው ያደገችው አልከኝ አይደል?
አዎ።
ያ ማለት ንጽሕት ነበር
ከሰው የተለየችው እኮም ለዛ ነው።
ንጽሕት ነበረች እያልከኝ ነው። ንጽሕት ከሆነች ደግሞ ያ የክርስቶስ ሞት ለእሷ አያስፈልጋትም እያልከኝ ነው።
ከክርስቶስ ሞት በኋላ ደግሞ በርካታ ጸጋዎችን ብጽዕትም እንድትሆን ደግሞ ያስቻላት እሱ ነው።
እኔ ስለ እሱ አይደለም ጥያቄ፣
በርካታ ጸጋዎችን እንድትላበስም አድርጋለች።
ስለ እሱ አይደለም ጥያቄ።
ስለ ድህነቱ ነገርኩ። አስቀድማ እንደዳነች ነገርኩ። አስቀድማ የዳነችው ደግሞ በእግዚአብሔር ፍቃድ ነው።
እሺ ማስረጃ ስጠኝ ከመጽሐፍ ቅዱስ ማስረጃ ስጠኝ።
ያው መልአኩ መጥቶ ሲያበስራት የተመረጥሽ ነሽ ይላታል።
አስቀድማ
ንጽሕት ነሽ፣ ቅድስት ነሽ ይላታል። ንጽሕት ነሽ ካላት ምንም ይላል።
አሳየኝ አሳየኝ ጥቅሱን ንጽሕት ናት ያለበትን አሳየኝ እኮ ጥቅሱን ንገረኝ። ንጽሕት ነሽ ያለበትን ጥቅስ ንገረኝ አልኩህ ወንድሜ።
እሺ መልአኩ መጥቶ
ለምንድን ነው ማሰማው? መፈክር አደረከው እኮ ይላል ይላል እኮ መፈክር ነው። ንጽሕት ነሽ ቅድስት ነሽ ያለበትን ኃጢአት የለብሽም ያለበትን አሳየኝ ከእግዚአብሔር ቃል። ተው እንጂ መፈክር በመፈክርም አይሆንም።
እኔ ነኝ pause የሆንኩት ወይ ሁለቱ ናቸው አንድ ላይ pause የሆኑት?
ሁለቱ ናቸው።
ማኝ አይደለም።
ማልከኝ?
ሉቃስ 1 ግባና አንብበው።
ሉቃስ 1 ቁጥር ስንት ላይ ላንብብልህ?
እስከ 31 አንብበው።
እስከ 31 ማለት ከስንት ጀምሮ ማለት ነው?
ከ26 እስከ 31 አንብበው።
እሺ አንብብልህ። እሺ፣ ንጽሕት ኃጢአት የሌለብሽ ያለውን ሊያሳየን ነው ወዳጃችን። አዎ።
ጉልበታቸው ወንድ በላቸው፣ ወንድ በላቸው።
ወይኔ ላንብበው።
አንተማ ስለምትወጣ አይሰማህም ስታነብ። በስድስተኛው ወር ይኸው እያነበብኩልህ ነው።
እንብላ።
መልአኩ ገብርኤል ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ።
ጠበሽም አንቺ ትቀረበቻለሽ።
የድንግሊቱም ስም ማርያም ነበረ። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ። እርሷም ባየችው ጊዜ ከንግግሩ በጣም ደነገጠች። ይህ እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም
ምን ይላል? በእግዚአብሔር ፊት
ጸጋን አግኝተሻል።
በእግዚአብሔር ፊት ጸጋን አግኝተሻል ሲል መጀመሪያ ድህነታችንን ክርስቶስ መጥቶ ያደረገልን በእግዚአብሔር ፊት አንድ
ወዳጄ ወዳጄ ንጽሕት ናት ብሏታል። አንዴ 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 አንዴ
እኮ እያወራሁ እኮ ነው አባት።
አይ እኔ የጠየቅኩህ አንዴ ስማኝ።
ቀጥታ አማርኛ እኮ ላብራራልህ አባቴ፣ ክፍሉን ሳታውቅ ላብራራልህ።
ለምን ታብራራለህ? አንድ የአንተን ማብራራት እኔ ማብራሪያ አልፈልግም። ንጽሕት ናት ብሏታል ገብርኤል አልከኝ አይደል? ሰው ንጽሕት ናት ያለበትን
ድንግል ነሽ። አዎ ድንግል ነች። በህሊናም በስጋም ድንግል ነች።
እኮ አሳየኝ አሳየኝ።
ይህን ታምናለህ አይደለ?
እኔ በህሊና ድንግል ናት የሚለውን አሳየኝ።
እኮ እየነገርኩ ነው። በእግዚአብሔር ፊት ጸጋን የሞላ አዳምጠኛ። አሁን እኮ ስለ እየሰማኝ ስላልሆነ በእግዚአብሔር ፊት ቅድስት ድንግል ስለሆነች በህሊናም በስጋም ማን ነው በህሊናም ድንግል ስለሆነች በእግዚአብሔር ፊት ሞገስ አግኝተሻል ሲላት ምን ማለት ነው?
እኮ እሱን አሳየኝ ወዳጄ። አሁን ይኸውልህ ራም
ሙሉ ንጽሕት ስለሆነች ነው። የአዳም መርገምም ስለሌለባት ነው ያንን እግዚአብሔር የተናገራት። ያንን ደግሞ እንድትሆን ያስቻላት መንፈስ ቅዱስ
ማን ነው እንደዛ ያለው? ማን ነው እንደዛ ያለው? ማን ነው እንደዛ ያለው?
ቃሉ አይልም ንጽሕት ናት አይልም ቃሉ አይልም ወይ?
እኮ ንጽሕት ናት የሚለውን ቁጥር ስንት ላይ ነው? ቁጥር ስንት ላይ ነው ያነበብኩት? ንጽሕት ላይ የሚለው እንዴት በጉልበት እንዴት እና አሁን ከባድ ሆነ እኮ ነገሩ። በህሊናዋ ድንግል ናት ይለናል። እንግዲህ አሁን በህሊናዋ ድንግል
እሺ ወንድምነት ታች ውረድ። ተደብቋል።
አዎ።
ሌሎችን ቀጥል። እንትና ናታንን
Hello ማን ኤርሚያስ?
አቤት፣ ተደብቀህ ስለነበር አቤት፣ እንዴት ነህ?
ኤርሚያስ ሰላም። እሺ አንድ ጥያቄ ልጠይቃችሁና የእናንተ እንድትመልሱልኝ ፈልጌ ነው።
ያ ቀጥል።
አይ የተጠየቀውን መልስ፣ የተጠየቀውን መልስ፣ የተጠየቀውን መልስ።
እም?
ንጽሕት ናት።
የተጠየቅኩትንም እኮ በቃ እናንተ አሁን የአማርኛ ቃል በቃል ነው እየፈለጋችሁ ያላችሁት እና ከዚህ በላይ ማስረጃ ልሰጣችሁ አልችልም። በእግዚአብሔር ፊት ሞገስ ያገኘችው ፍጹም ኃጢአት ያልነካት ያላገኛት ስለሆነች ነው።
እስኪ በእግዚአብሔር ፊት ሞገስ አግኝተሻል የሚለውን አሳየኝ። እሺ።
አሁን ሉቃስን እያነ
አይ ወንድምነት ስራ ቦታ ነው ያለው። ጓደኞቹ እያወሩት ነው። ይቅርበት ይሄ ሰው።
አዎ፣ ሌላ ሰው እንቀበል።
ሌላ ሰው ናታንን ተቀበሉ።
ናታን።
ሰዎችን መናቅ ነው። ቁጭ አድርጎ እዚህ ሰውን
አዎ፣ ምሳ እየበላ ይመስለኛል። ለዛ ነው። ናታን፣ ናታን ይሰማል?
በቃ ከሁለት በላይ እድል አትስጥ።
እሺ
የቀደመው የአምላክ መጥቷል።
እሺ፣ እንኳን ደህና መጣ ወንድሜ።
ያለናል።
እሺ ማርያም ድናለች? ጥያቄያችን ይሄ ነው።
ይሰማላ?
አዎ ማርያም ድናለች ወይ?
ስልክ እየገባብኝ እ? ማርያም
ማርያም ድናለች ወይ? አዎ።
ማርያም ድናለች ወይ?
እ።
ድናለች ወይ ማለት ከምንድን ነው የምትድነው?
የዘላለም ሕይወት አላት ወይ?
ጻድቅ ናት ወይ? ድናለች ወይ? ከሞት አምልጣለች ወይ እያልኩ ነው።
ከየት ነው የምድነው ማርያም? መጀመሪያ የትኛው ኃጢአት የነበረባት? ኃጢአት ያለባቸው ሰዎች ናቸው እኮ የዳኑት አይደል?
Okay። ያ ማለት በአዳም መተላለፍ የሰው ልጅ በሙሉ አንዴ ስማ እኮ እየጠየቅኩ እኔ ሳውራ እኩል አታውራ፣ ስማኝና ከዛ ታወራለህ።
ኃጢአት የነበረባቸው ሰዎች ለኃጥአን አይደለም እያወራሁ ጣልቃ አትግባ ብሩክ። እኔ ሳወራ አንተ ስታወራ ማዳመጥ እንድትደመጥ እንደምትፈልገው ሁሉ እኔም ሳወራ አዳምጥ።
No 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 እኔ አንዴ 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 ስማኝ አንዴ ስማኝ ከዛ ታወራለህ።
እሺ አውራ አውራ። እሺ
በአዳም መተላለፍ የሰው ልጆች ላይ በሙሉ ሞት መጥቷል ወይስ አልመጣም?
መጥቷል።
በጣም ጥሩ። ማርያም ከዚህ ፍርድ ከዚህ ሞት ነፃ ናት ወይስ አይደለች?
ነፃ ነች።
እሺ፣ መጽሐፍ ቅዱሳዊ እንግዲህ ተመልከቱ፣ የአዳም ዘር ናት እንግዲህ ማርያምም፣ ነገር ግን ከዚህ ፍርድ ነፃ ናት።
እሷ አልኩህ እሷ
ቆይ አልጨረስኩም። ስጠይቅ ትመልሳለህ። ጨርስ ጨርስ።
እሺ
ሰው ከዚህ ፍርድ ነፃ ናት ብሎ ያምናል። ለዚህ ትምህርት መጽሐፍ ቅዱሳዊ ማስረጃ አለ?
አልኩህ እኮ
ምን አልከኝ?
መጀመሪያ በእግዚአብሔር ሕሊና ታስባ ትኖር ነበር ይላል አይደል?
ምን ላይ ነው የሚለው?
አይደለ?
ምን ላይ ነው የሚለው?
መልአኩም መጥቶ አብስሯታል አይደል? አንቺ ከሴቶች ሁሉ አንቺ ከሴቶች ሁሉ የተለየሽ ነሽ፣ ንጹሕ ነሽ፣ ቅድስት ነሽ ብሏታል አይደል?
ምን ብሎ አበሰራት? አላላትም። አሳየኝ፣ አሳየኝ፣
የእግዚአብሔር ኃይል በላይሽ ላይ ያድራል ብሏታል።
አሳየኝ አይልም እንደዛ። እኔ የሚል አላነበብኩም። ንጹሕ ነሽ የሚል ያለበትን አሳየኝ። መልአኩ እንደዛ ያለበትን
እንዴ ሉቃስ ላይ ይል የለ እንዴ?
እኮ አሳየኝ።
ቅድም እኮ እያነበብኩ ነው።
እሺ እኔ አላየሁም። እሺ እኔ አላየሁም። አንተ የሚል ከሆነ
ቅድም ያነበብከው ምንድን ነው የሚለው?
ወዳጄ፣ አይ በእኔ አሳየኝ አልኩህ። በቃ ንጹሕ ነሽ የሚል እኔ አላነበብኩም።
እኮ አንብብልኛ መጽሐፍ ቅዱስ እኮ አሁን ቅድም እያነበብከው ነበር እኮ።
ካለ አሳየኝ። ቁጥር ስንት ላንብብልህ?
ሉቃስ ላይ አንብበው ቅድም ከስንት ነው? ከሀያ ስድስት ጀምሮ ነው 25 ከሀያ አምስት ነው ከ26 ጀምሮ።
ቁጥር ስንትን ላንብብልህ? ምዕራፍ ስንትን ቁጥር ስንትን እኮ አይ ሙሉን አላነብም። በቃ እየደጋገምን እየመጣችሁ አንብቦ አትበሉ። ቁጥር ስንት ላንብብልህ ንገረኝ። ንጹሕ ነሽ የሚለውን አሳየኝ። ቁጥር ስንት ላንብብልህ?
ንጹህ ነች እና ምንድን ነች? ንጹህ ይኸውልህ አይደለም ይኸውልህ ብሩክ ማን ብሩኬ ንጹህ ባትሆን ክርስቶስን አትወልድም ነበር እኮ።
ወዳጄ ቁጥር ስንት ላንብብልህ? አሳየኝ። ጥቅሱን ንገረኝ። እኮ ንጹሕ ናት የአንተ ምኞት ነው እሱ።
መልአኩም መጥቶ አያበስራትም ንጹህ ባትሆን።
እግዚአብሔር ቃል አሳየኝ። ንጹሕ ናት የሚል ከእግዚአብሔር ቃል አሳየኝ
እንዴ እናንተ ምንድን ነው እሷን ምንድን ነው እንደዚህ እንደ ጥምድ አደረጋችኋት?
በቃ This is Orthodox.
GPS ምንድን ነው? ምንድን ነው GPS እያላችሁ እናንተ እንዴ በየእንትኑ እኔ ጴንጤ ከመሆን ብሞት ይሻለኛል።
This is Orthodox. በቃ አሁን እንግዲህ ለቅሶን ጀመር ከታች ወርደህ ማህረብን ይዘህ
ገብርኤል ኤርሚያስ ከምሬን ነው እኮ ጴንጤ ከመሆን ብሞት ይሻለኛል እያልኩ
እኮ ገመድ ታዲያ አለልህ አይደል? የአይጥ መርዝ አለ፣ ገመድ አለ።
ከምሬን እኮ ነው።
ቶሎ ቶሎ እኮ ቶሎ አድርገው ታዲያ ያው የአይጥ መርዝ ወዳጄ ወዳጄ ትሄድና ከቤተሰብ ጋራ ተሰነባበትና ስትፈልግ የአይጥ መርዝ፣ ስትፈልግ ገመድ፣ ስትፈልግ መኪና ውስጥ ራስን ከተህ you can go።
ጴንጤ ከመሆን ብሞት ይሻለኛል። GPS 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 እያላችሁ እናንተ አሁን ስለ ድንግል ማርያም ታወራላችሁ።
ማን እንዴ መልስ ስታጡ ሞት ከተመኘህ ኧረ እባክህ ተው እባክህ ትንሽ ሰንብት አልልህም። You can go፣ መብትህ ነው። ሞተሃል እኮ ራሱ ነገር ውስጥ አለ እንዴ? በክርስቶስ እኮ ያልኖረ ብሞት ይሻለኛል ይላል። Already እኮ ሞተሃል brother። You can go። ቶሎ ፍጠን brother። እንዲህ ነው ስትያዙ አንድ ፌርማታ አትሄዱም። ከዛ እየዬ እኔ ብሞት ይሻለኛል ምናምን ውይ ውይ አትሙት አትሙት ብለን ልንለ ነው። ምርጫው እጅህ ላይ ነው። እግዚአብሔር እንኳን አያስገድድህም። የህይወትን ቃል ነው እያቀረብንልህ ያለው። የአባቶችህ ተረት ነው እየተናደ ያለው። ማርያም ድናለች ወይ አልዳነችም ካልክ ንጹሕ ናት እያልክ ነው። ድናለች ብለህ ካልክ ግን ከአዳም በደልና ኃጢአት አልነጻችም ማለት ነው። አደገኛ አጣብቂ ቅርቃር ቅርቃር የሆነ ጥያቄ ነው ይሄ ጥያቄ። እንደ ኪሊማንጃሮ ተራራ እንደ ኤቨረስት ተራራ የከበደ ማለት ነው። መልሱን አምጡት እንጂ ልሞት ነው ምናምን ነገር እንትን ሽንቴ መጣ ኔትወርክ የተቋረጠ እንዲህ ብለህ ሰበብ የለም። እና ልትሞት ከሆነ በቃ አይ እንግዲህ ተው ወንድሞቼ መልስ አጣሁ እኔ እንደዚህ ይሄንን ከምሰማ የኦርቶዶክስን ውርደት እዚህ ቁጭ ብዬ ከምሰማ በሞት ይሻለኛል ብለህ እንደዛ ነው መውጣት ያለብህ። እኛ ግን አትሙት፣ ሰንብት፣ ጌታ ይወድሃል እያልን ነው። ኢየሱስ ይወድሃል፣ ኢየሱስ ይወድሃል brother፣ ጌታ ይወድሃል። ለምን ትሞታለህ አንተ? መረጃ የሌለበት ትምህርት እውነት ነው እንዴ? አሁን እኮ በእርግጥም ኦርቶዶክሳዊ ሆኖ እኮ ማርያም ታማልዳለች ብሎ የሚል የለም መጽሐፍ ቅዱስ ላይ። ከሙታን ተነስታ አድርጋለች ብሎ የሚል የለም መጽሐፍ ቅዱስ ላይ። ሁሉን ታውቃለች ብሎ የሚል የለም መጽሐፍ ቅዱስ ላይ።
ዓለም ሳይፈጠር አስቀድሞ ነበረች አላችሁ። የለም፣ መጽሐፍ ቅዱስ ላይ መጽሐፈ ሰዓታት ላይ ይህን ይናገራል። ለኖህ የእርቃን መሸፈኛ ማን ለኖህ ከጥፋት ውሃ መዳኛው አላችሁ፣ አልነበረችም በሱ ዘመን። የኢዮብ መጠጊያው አላችሁ፣ አልነበረችም በሱ ዘመን። እስራኤልን ከግብፅ ምድር ያወጣች አለች፣ አልነበረም በሱ ዘመን። ድርሳነ ኪዳነ ምሕረት ላይ መናን የመገበቻቸው እሷ ነች አላችሁ፣ አልነበረችም በሱ ዘመን። የሴም ቡራኬው አለቻችሁ፣ የለችም በዘመነ አበው ላይ፣ ሴም በነበረበት ዘመን ላይ የኖህ ልጅ። ታዲያ እውነትም መታነቅ ነው የሚያስፈልጋችሁ ማለት ነው። አይናችን ነሽ ማርያም አንቺን አይንኩብን ብለህ ያልከው ይኸው ጠየቅንህ። እኛ የጌታችን እናት ለምን እንነካታለን? Brother ምን አደረገችና? ደም አልተቃባችኝ። የጌታዬ እናት የአማኑኤል እናት አይናችን ነሽ ማርያም አንቺን አይንኩብን። ይኸው ትነካለህ። ታማልዳለች። መልስ አምጣ። ድናለች አልዳነችም? መልስ አምጣ። ኃጢአት የለባትም አለባት? መልስ አምጣ። በሁሉ ስፍራ ታገኝ ሁሉን ታውቃለች፣ ጸሎት ትሰማለች። መልስ አምጣ። በህልም ታነጋግራለች። መልስ አምጣ። Okay፣ መልስ አምጣ። የወንድን ድንግልናህን ጠብቅልኝ ብላ ምትርቺ ነች እንደ የጌታ እናት? ነውረኛ ትውልድ። የወንድን ድንግልና ጠብቅልኝ፣ እኔ ሚስት የምታገባ ከሆነ ቀናለሁ እያለች በህልም እየተገለጠች ታምረ ማርያም ላይ የጌታዬን እናትማ እንደዚህ እርካሽ ሴት አታረጓትም። እዛው ያቺ ስዕሏ ላይ እናንተ የምትስሟት አለች። እሷ ከሆነች የራሷ ጉዳይ ነው፣ እኛ አይመለከተንም። ስዕሏ ላይ ያለችው እኔ የጌታዬን እናት እንዳትነካብኝ እንዳትነካብኝ አልኩ። ፊት ለፊት ላይ ነው የምጋፈጥህ፣ እንዳትነካብን። እሷ ክብርት ናት፣ ቅድስት ሴት ነች። እንዳትነኩ እሺ። እሷ ላይ ልትሞናጫጭር አልፈቅድልህም። የወንድን ድንግልና ጠብቅልኝ እያለች እንደ ገትላም በየቦታው እያቆመች መነኩሴ ጡቷን ታጠባለች። ታምረ ማርያም የተጻፈው ታምረ ማርያም ናጡቴን ጥባ እያለች ታስጠባለች ሽማግሌ። ለምን እውቀት አልገባ ብሎ ላለው መነኩሴ ይላል ታምሩ። እና እውቀት አልገባ ብሎ ካለ ታዲያ በትንቢተ ዳንኤል መጽሐፍ ምዕራፍ 2 ቁጥር 20 መሰረት ጥበብን ለጠቢባን እውቀትን ለአስተዋዮች የሚሰጠውን የአብርሃምን አምላክ ይለምን እንጂ ማርያም ጡቷን ጠባ ብለህ ትለኛለህ? እንዴ? ደግሞ ሲጀመር በሰማይ የሚጠባ ጡት አለ? ይህንን የደብተራ መጽሐፍት አምጥተህ እዚህ ዝም ብለህ ስር እስኪገታተር ድረስ አንብባችሁት የማታውቁትን መጽሐፍት እፊት አትቆሙም አልኳችሁ። እፊታችን አትቆሙም። በራሳችሁ መጽሐፍት ሰነፍ እረኛ በራሱ በትር እንደሚደበደበው ኦርቶዶክስ ጀርባ ጀርባህን ነው የምንለው። በራስ መጽሐፍት ግዕዝ ውስጥ ሄደህ አትደበቅም። ኤርሚያስ ነኝ። አማርኛ ውስጥ ሄደህ አትደበቅም። እዚህ ያለን ወንድሞቼ እንዴ የሆነ ቦታ ላይ እንኳን አትንቁም እንዴ እናንተ? እናንተ ባልተጻፈ እናምናለን እያላችሁ አረፋ እየደፈቃችሁ የምትከራከሩ፣ እኛ ካልተጻፈላት በቃ አልተጻፈም። ስንት እኮ ያልተጻፈላቸው ሰዎች እኮ አሉ። እናቱ መሆኗን ተጽፏል። በቃ አለቀ። Brother፣ I think ወደ 52 እና 46 ጊዜ እናቱ መሆኗን ጽፈውታል የአዲስ ኪዳን ጸሐፍት። I think ቁጥሩን ተሳስቼ እንደሆነ አላውቅም፣ ከዛም ሊያንስ ይችላል። ግን እናቱ መሆኗን አድምቀው ጽፈውታል። ብፅዕት ሴት መሆኗ ደምቆ ተጽፏል። ጌታን በድንግልና እንደወለደች ደምቆ ተጽፏል። ከእሷ ከዮሴፍ ሳትገናኝ ነው የጸነሰችውና okay፣ አማኝ ሴት መሆኗ ደምቆ ተጽፏል። ከሐዋርያቱ ጋር ትጸልይ እንደነበረች ደምቆ ተጽፏል። በጌታ በኢየሱስ ክርስቶስ አምና እንደዳነች ደምቆ ተጽፏል። ኃጢአተኛ ሰው እንደሆነች ደምቆ ተጽፏል። ማርያም አማላጅ መሆኗን አንድም የተጻፈ የለም። ከሙታን መነሳቷ አንድም የተጻፈ የለም። ጸሎት እንደምትሰማ አንድም የተጻፈ የለም። በሁሉ ቦታ እንደምትገኝ አንድም የተጻፈ የለም። አንድም የተጻፈ የለም። ዓለም ሳይፈጠር አስቀድሞ እንደነበረች አንድም የተጻፈ የለም። እምቅድመ ሰማይ ወምድር ሀለወትኪ ይላል ካህኑ በሌሊት በዜማ ሰዓታት ላይ ማለት ነው። አነዋወርሽ ዓለም ሳይፈጠር አስቀድሞ ነው። ፀሐይ ወርህ ኢቀደሙኪ፣ ፀሐይና ጨረቃ አልቀደሙሽም። በምን? ባፈጣጠራቸው። ውሸታም ሁሉ፣ ውሸታም ሁሉ አልኩ እኮ። ምን እያሉን ነው? ፀሐይና ጨረቃ ሳይፈጠሩ አንቺ ነበርሽ እያሉ ማለት ነው። አይ በአምላክ ልቦና ነው ብሎ የሚለው ታምረ ማርያም ነው እሱ የሚለው። መጽሐፈ ሰዓታት ስብሐተ ፍቁር ላይ ምንድን ነው ብሎ የሚለው መጽሐፈ ሰዓታት ላይ? ባለፈው እነ ሚኪ ቤት ያ መምህር ፍቅረ ማርያም የተያዘበት ቀን ማለት ነው። ገና ሁለት ፌርማ ሁለት እርምጃ ሳይራመድ ሳንቀው መዝሙረን መምህራችን መምህር መዝሙረ ያሬድን ጥሩት፣ ዲያቆንዬን ጥሩት፣ ዲያቆን ዘማርያም ዘለቀንም ጥሩት አለ። ወዲያው እዛው ሚኪ ቤት 1600 ሰው ባለበት ሩጫ ግርግር ቤት ይጠራ። አሜሪካ ሀገር በዛን ሌሊት ያሬድ ሌሊት ነው። ቀስቀሱት እያልኩኝ ቢመጣ ምን ያመጣል? መዝሙረ ያሬድ ዘማርያም ዘለቀ ምን ያመጣል? ለምን አይቀርብም? ከአቅሜ በላይ ነው አለ። ቄስ ነው ግን መምህር ነው፣ ቄስ ነው። ፍቅረ ማርያም ከየት ታመጡት? ሰው በራሱ በትር እንዴት ይደበደባል? ወንድሞች እናቶች፣ እነዚህን መጽሐፍቶች ይኸውላችሁ ውርደታችሁ እየጨመረ ነው የሚሄደው። እነዚህ መጽሐፍቶች ካላስወገዳችሁ ኦርቶዶክሳውያን እውነቱን ስነግራችሁ ማለት ነው። የማርያምን ጡት ጠባ፣ የሴት ብልት አሳመች፣ የወንድ ብልት ቁረጡ አለች። ብልት ብቻ፣ ብልት በብልት ብቻ። ይሄን ነው የምስመው መጽሐፍ። ዞር በል እባክህ። እንኳን የጌታ እናት ላይ አንተ የጌታዬ እናት ላይ ትቀልዳለህ እንዴ? እንደዚህ ነውረኛ ነገር አረፋ እስክትደፍቅ ድረስ የምትከራከረው ብልት ሳሙ ብላ የምትል አራስ ሴት ሀፍረተ ስጋዋ ተገልጦ ምራቅ እንዲተፉባት አድርጎ ልጇን በቤት ውስጥ ትታ በጳጳሱ በንስጥሮስ ትእዛዝ መሰረት ተዘቅዝቃ ተሰቀለች። ታምሩ ምን ይላል? ልመናዋ ክብሯ ለዘላለም በእውነት በእኛ ይደርብንና ነው ብሎ የሚለው። አምላክን የወለደች በድንጋሌ ስጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ይሄ ታምር ይሄ ነው ብሎ ነው የሚጀምርልህ። በማርያም ነው ይሄ ታምር የተደረገው ይላል። ምን የሴት አፍረት ተገልጦ ምራቅ ቱፉ ብላ የምታስብል ነውር እኮ ነው አንተ። የብልግና ብልግና ጥግ ደግሞ ለውሻ ራራች ይላል። ደግሞ ሄድና ለውሻ የራራች ሰውን ግን አዘቅዝቃ ታሰቅላለች። ንስጥሮስ በሚባል በኩል አዘቅዝቃ የሰቀለቻት አራስ ሴት ማርያም ናት ማለት ነው። ታምሩ በእሷን የተደረገ ይላል። ታምር 48 በእንተ ዮሐንስ አፈወርቅ ላይ እፊቴ አትቆሙም ስልህ ተሳድበህ ያው እኔ የማልጠራበትን ቀለሜ ቀለሜ ትላለህ። ቀለምህ እስኪለቅ ድረስ ከዚህ ከእናትህ ጋር እዛው እንጉርጉሮ ትቀመጣለህ ማለት ነው። ምድጃ ከበህ እንጂ ለጌታዬ እናት አይገባትም፣ አይገባትም። እንዲህ አይነት ነውር ጽፈው ሲያበቁ አንድ ቀን ቁጭ ብላችሁ ያላነበባችሁትን መተህ እዚሁ እኔ ካሜራ ከፍቼ ታምሩን አሳይቼህ አንድ ቀን እንኳን አንብበው አታውቅም። ከመሳም ውጭ መጽሐፉንም አይተው አታውቅም። ራሱ ሲጀምር ትመጣና ከኔ እኩል መልስ ለመስጠት ላይ ታች ዝቅ ብለህ አንብበው ወደ ግራ አድርገው ወደ ቀኝ አገላብጠው እስቲ ወደታች ታዞረው ምናምን ብለህ ትላለህ። ነው ቁጭ በሉና መጽሐፍ ቅዱስ አንብቡ። እነዚህ መጽሐፍት አይጠቅሟችሁም። ስለ ጌታ እናት ስለ ማርያም ያላችሁ አመለካከት የተበላሸ የተንሻፈፈ እንደ እግዚአብሔር ቃል ያልሆነ ነው። የጌታዬ እናት የጌታዬ እናት ናት። እኔም ሆንኩ ጴንጤዎች በዓለም ዙሪያ ያለ እንዴት እንድንወዳት ጌታ ያውቃል፣ እኛም እናውቃለን። ደመኛችን አይደለችም አይደለችም። ይቅርታ አድርጉልኝ ይህን ቋንቋ ስጠቀም ኦርቶዶክሳውያን አናፋችሁብን እኮ ላያችን ላይ የማርያም ጠላቶች እያላችሁ ማለት ነው። አናፋችሁብን ነው ማለት እንደ ጠገበ አህያ ማለት ነው። ኧረ እኛ ማርያምን እኮ አንጠላት፣ ምን አደረገችን? የጌታ እናት እኮ ነው። No ዝም በሉ እባክህ እናንተ የምጠሏት የማንም ጫታም ሁሉ እየመጣኛ ላይ ማለት ነው። ባልጠላናት ጠላችሁ አትሉናላችሁ። ለምን ጠላት አለን የጌታዬን እናት? ጠላቶቻችሁን ውደዱ ብሎ የሚል የልጇን ወንጌል ይዤ በምን ምክንያት የጌታዬን እናት ጠላት አለ? አንተ ደግሞ አንተም ብሎ ማርያምን አፍቃሪ ኦርቶዶክስ ነኝ ብለህ የምትለው እፊቴ አትቆምም አልኩ። በእውቀት ሞግተን ብሩክ እያወራቸው ሁለት እንግዶች አሉ። በእውቀት የእውቀት ዘመን ነው። በእውቀት ሞግት።